ሉተራኖች ወይም ደግሞ መካነ ኢየሱስ፣ ሉተራኖችን መካነ ኢየሱሶችን ብትወስድ ጥምቀት ላይ አሁን ለምሳሌ አንተ አሁን ጥምቀት የኃጢአት ስርየት ያሰጣል ብለህ አታምንም አይደል?
ጥምቀት ለድነት ሲሉ አንድ statement ኣቸውን or አንድ document ጥቀስና ምን እያሉ ነው? እስኪ።
ደስ ብሎኛል አማኒ፣ እነዚህ ነገሮችን እንትን ስላልካቸው እኔ ደስ ብሎኛል personally ጌታ በሚያውቀው።
እዚህ ቁጭ ብዬ misrepresent ታደርገኛለህ? Mute አድርጋ፣ mute አድርጋ። ቁጭ ብዬ misrepresent ታደርገኛለህ? ምን እንዳልኩ ደግሜ ልናገር።
ቅድም ይዛችሁ የመጣችሁት document ውስጥ confession አነበባችሁ ለልጁ። በ creed እና በ confession መካከል ልዩነት አለ ብለህ ታምናለህ? ከአዲስ ይህንን መጀመሪያ መልስልኝ። ወይስ አንድ ነው ብለህ ነው የምታስበው?
በምንና በምን መካከል?
በ creed ኦች እና በ confession ኦች መካከል አንድነት አለ ብለህ ታምናለህ? አንድ ናቸው ብለህ ታምናለህ ወይስ ልዩነት አለ?
አንድ የሚሆኑበት sense አለ። ለምሳሌ አሁን ጠዋት ከከፈትነው ከ Lutheran document አንጻር ከሆነ ልዩነት የላቸውም።
ማለት?
ለምን ስለ ሲከፈትም ከፍተው ሲያሳዩ የነበረውም ስለ ከጥምቅ፣ ቆይ አንዴ መሀል አታቋርጠኛ።
Content wise Content wise ሳይሆን መጠየቅ አንድ ቤተክርስቲያን creed ብላ
ጠየቅኝ አይደለ? ስማኝ፣ creed ማለት ለምሳሌ አሁን creed ማለት ጥርት ያለ የእምነት መግለጫ ሊሆን ይችላል። ጥርት ያለ ለምሳሌ specific የሆኑ certain point ኦች point out ተደርገው በዚህ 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 ለምሳሌ አሁን በዛ ምክንያት እኮ ነው ትዝ የሚል ከሆነ Niceno Constantinople Creed ተባለና okay አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። እንዲህ specific to the point የሆነ ነገር በ creed በእምነት መግለጫ መልክ ይቀመጣል። Confession ላይ ሲሆን ደግሞ እንደተባለው ደግሞ detail more of ዝርዝር ነገሮች ይኖሩታል። ጠለቅ ያለ ነገር ይሆናል።
እሺ፣ ይሄ የአንተ አመለካከት ነው። ገባ? Detail አይደለም። Confession ማለት detail ሳይሆን ይሄ ማለት ልቃወምህ ልክ አይደለህም ልክ ነህ ለማለት ሳይሆን ምን ማለት እንደሆነ እኛ እንዴት እንደምንረዳው ላሳይ። እንዳለ confession ኦቻችን በወንጌላውያን አማኞች በጠቅላላ ውስጥ ያሉ confession ኦች የወንጌላውያን አማኞች ሉትራኖች በላቸው Reformed በላቸው ከመጡ ከ16ኛው ክፍለ ዘመን በኋላ ያለ የ church ኦቹ tradition ኦች የ church ኦቹ denomination አላቸው። More of አጥቢያዊ ስል ሁሉ ስቃይብኛል። ቀደም አጥቢያ ማለት ለእኛ መካነ ኢየሱስ አንድ አጥቢያ ነች ለእኛ ለምሳሌ ገብቷል።
የራሷ ትምህርት ያላት።
በቃ አጥቢያ ነች። አጥቢያ ቤተክርስቲያን ነው የምትባል local church ነች። ያቺ አጥቢያ ቤተክርስቲያን ግን የራሷ አደረጃጀት የራሷ ለምሳሌ ሲኖዶሳዊ እንደሆነች አውቃለሁ። ይህንን አደረጃጀቷን ሁሉ አለ። ከዚህ ውስጥ መካከል አንዱ confession ኦች ናቸው። Confession ኦች
ትክክል። እዚህ ጋር ከ16ኛው በፊት ነበረ እንዲህ ፕሮቴስታንት?
እንዴ አሁን ከጋዲሳ ጋር ከጋዲሳ ጋር
አይ ነው ከእሱ ጋር ነው የምታወራው። ከ16ኛው በፊት ነበሩ ወይ ነው የምልህ።
ኦይ ልስስ አሁን አንተ ፖለቲካ ልትሰራ ነው።
ከዛ በኋላ ነው።
አንድ አሁን ይህን አሁን በእኔ ደረጃ የማሰብን ያቅተኛል ብለህ እንደ ጥያቄ የምትጠይቀኝ
እኮ በነበሩበት ዘመን ነው የሚጻፈው።
በጣም ስለማከብር ነው። አሁን ወደ እንትኑ እንመለስ፣ ወደ ገባንበት point እንመለስ። እንደዚህ አይነት ነገር እኔ እንደዚህ አይነት አታር አሁን ጤነኛ በሆነ መልኩ እኔ ሞግተህ አንተ ኦርቶዶክሳዊ ሙግት አምጥተህ ጤነኛ በሆነ ሞግተህ አንድን ፕሮቴስታንት ካመነ ይመን መብቱ ነው። አንዱ ፕሮቴስታንት መጥቶ በጤነኛ መንገድ ያመነ ይመን። የተደረገውን ነገር ነው እኔ ቅድም defend ላደርግ የገባው። እያንዳንዱ detail የ Nicene Creed ን የኮንስታንቲኖፕልን Creed ን ወይንም የሆነ Nicene Constantinople እያልኩ ወይንም Athanasius Creed እንዲህ እንዲህ እያልኩ የ creed ኦች detail ልናወራ አልነበረም የገባሁት። ቅድም እኔ ማስተካከያ ማረሚያ ላድርግ ብዬ ነው የገባሁት። ለምን ከተባለ የመጡት ልጆች ይዘው የመጡት የአንድን church tradition confession Augsburg Confession ን ነው ይዘው የመጡት። የ Augsburg Confession እኔ ለምሳሌ detail ታውቀዋለህ ወይ ብትለኝ ላላውቀው ይችላል። ማወቅ አይጠበቅብኝ as long as I'm not Lutheran ማለት ነው። ሉትራን እስካልሆንኩ ድረስ የዛን church tradition practice፣ የዛን church አደረጃጀት፣ የዛን church አቋም ወይንም ያለፉበት ታሪካዊ disagreement ኦችን ሁሉ የፈቱበት መንገድ። Disagreement ማለት በመካከል ለምሳሌ የተነሱ ስህተት ትምህርቶች ሊሆኑ ይችላሉ። ከሌላ አብያተ ክርስቲያናት አንጻር ለምሳሌ ከሮማን ካቶሊክ አንጻር የሰጡት ምላሽ ሊሆን ይችላል። ይህን ሁሉ የሰጡበት confession ኣቸው ያቺ tradition ኣቸው ከሉትራንና በአንድ Reformed ወይም በሉትራንና በ Presbyterian ምናምን ብለህ ከመለየት ከፈለክ መለየት ያለብህ በ creedal ጥያቄ ታነሳለህ። Creed ማለት ግን ቃሉ term ኡ ራሱ credo ማለት belief ማለት ነው። I believe ማለት ነው። አብዛኛው የ creed statement ኦች የተቀመጡት እንዲህ ብዬ አምናለሁ፣ we believe in one God with the Father the የሚታየውን የማይታየውን በፈጠረ ምናምን የሚሉ ቃላቶች የተቀመጡበት። Creed ኦችን እንዴት ነው የምንረዳቸው?
ቅድም አንተ እንዳልከው ከቅዱሳት መጽሐፍት አንጻር ዝም ብለን ነጥለን በራሳቸው ቃል በቃል ይሄ ማለት ይሄ ነው ይሄ ነው ማለት ሳይሆን
ወንድማችን ይቅርታ አድርገን ስብከት አይደለም አይደል? ይቅርታ በጣም ከታላቅ ይቅርታ ጋር ስብከት አይደለም።
ስብከት አይደለም። ይሄ እኮ
You have been speaking for the last 4 or 5 minutes። ምንድን ነው እያወራ ያለው? ምንም point ም made እያረካ አይደለም። ምንድን ነው እያወራ ያለው?
Point ነው ይመጣል። በደንብ እንትን distract
እሱ ነው ወይ ሀሳብን ጨርስ። የምታወራው ነገርም sense አይሰጥም።
እሺ ምን ላድርግ? አሁን እኔ ለአንተ sense እንዲሰጥህ አዲስ አሁን ይሄ
ወይ ብቻ ወንድማችን ይኸው እኔ ሲጀምር ረዥም ደቂቃ ይኸው ስማኝ፣ አሁን አንዴ ስማኝ።
አስረዳ። ኦግስበርግን አምጥተህ እኔን እዚህ ብትጠይቀኝ እኔ ለምሳሌ ሉትራን አይደለሁም። Confession ኑ ምን ያደርግልኛል?
ምንድን ነህ አንተ? ምንድን ነህ?
በቃ እኔ አይደለሁም። አሁን እኮ ልነግርህ ነው። እኔ ሉትራን አይደለሁም።
እሺ ምንድን ነው denomination ምንድን ነው?
እሱን እንድትጠይቀኝ አልገባህም። በቃ የውይይታችን ሀሳብ አሁን አንተ
አይደለም። Denomination ምንድን ነው ንገረኝ። ችግር የለውም ንገረኝ። እሺ።
የእኔ Reformed theology ነው። Reformed theology ምንድን ነው ካልከኝ ይኸውልህ ላስረዳ።
Westminster Confession of Faith ን ትቀበላለህ?
ቆይ፣ ለ Reformed theology ምንድን ነው ብለህ ካልከኝ ላስረዳ። ሶስት creed
Westminster Confession of Faith ን ትቀበላለህ ወይ?
አዎ፣ እቀበላለሁ።
ትቀበላለህ?
እቀበላለሁ።
የህፃናት ጥምቀትን ትቀበላለህ?
አሁን ለአንተ የህፃናት ጥምቀትና ለእኔ የህፃናት ጥምቀት ምን ማለት ምን ማለት ነው?
የህፃናት ጥምቀትን ትቀበላለህ ወይ? አይ ወዴትም እኔ ስለ ፕሮቴስታንቲዝም ከአንተ የበለጠ በተቻለ መጠን አጥንቻለሁ። የህፃናት ጥምቀትን ትቀበላለህ?
ከኔ ማለት እንግዲህ በጣም ገራሚ ነህ።
ትቀበላለህ አትቀበልም? ቀላል ጥያቄ እኮ ነው የጠየኩህ።
ቆይ ባጭሩ አይ infant baptism ምንድን ነው? በእኛ እምነት በእኛ ህፃናትን በ Presbyterian ህፃናትን ያጠምቃሉ። ምን ማለት ነው?
ህፃናትን ታጠምቃላችሁ?
ምን ማለት ነው?
ህፃናትን ማጥመቅ ህፃናትን ማጥመቅ ነው።
ማለት ነው?
ምንድን ነው? ምን ማለት ነው ማለት Westminster ከፍቼ ላሳይ።
የምታጠምቁት?
Westminster of Confession of Faith ላይ ምን እንደሚል ስለ ህፃናት ጥምቀት።
Chapter 28 ላይ Westminster Standard ታውቀዋለህ ምናልባት።
ስለዚህ አንተ የህፃናት ጥምቀትን ትቀበላለህ ወይ? እኔ personal
ለማም ለአማኙ ከአንተ በላይ አውቀዋለሁ። ከዚህ ቀን በፊት እኔን አውርተኝ ታውቃለህ? ማለት
ስምህ ትክክል ዳግም የሚል አልነበረ username?
ገባኝ። ከዚህ በፊት አውርተኝ ታውቃለህ? አሁን ለምሳሌ ስለ እኔ ከኔ በላይ ማወቅህን በምን አወቅ?
አይ ስለ አንተ አይደለም ያልኩ፣ ስለ ቤተ እምነት ነው ያልኩ እኔ።
No, ከአንተ በላይ አውቀዋለሁ ፕሮቴስታንቲዝም ላልከው ማለት ነው።
ስለ አንተ ሳይሆን ስለ ቤተ እምነት ነው ያልኩ።
ቆይ ላስረዳ። አሁን
ጋድዬ በቃ ይብቃን መሰለኝ።
አይደለም በቃ አይ አዳም እንዲህ እናድርግ። House of Reform በቃ ወይ ውይይቱ ይብቃን። እኔ ቀላል ጥያቄ ነው የጠየቅኩ። አንድ ጥያቄ ነው የጠየቅኩ። የህፃናት ጥምቀትን ትቀበላለህ ወይ? Yes or no?
እስራኤላውያን ሁሉ ይገረዛሉ አይገረዙም?
እኔ ትቀበላለህ እኮ ነው የእኔ ጥያቄ።
ህፃናት ሲወለዱ ህፃናት ሲገረዙ አይገረዙም ወይ?
መገረዝ ውስጥ አልገባሁም።
ላስረዳ ነው በደንብ እንዲገባ የፕሮቴስታንት የህፃናት ጥምቀትን ማለት ነው።
ጌታ
ህፃናት ስለተገረዙ ሁሉም ድነዋል? ለማዳን ነው እስራኤላዊ የሆነ ሁሉ እስራኤላዊ ነው የተገረዘ ሁሉ?
ኧረ እኔ ምንድን ነው የጠየቅኩህ? House of Reform በጌታ ስም
ይጠመቃል። ሂድና Presbyterian ን ጠይቅ።
ወይ አስወራኝ ወይ እንትን በል። አማን mic on ነው መሰለኝ።
እሺ የምታወራው ነገር እኮ detail ነው። አሁን እያወራን
እኔ ሲጀመር አካሄዴ ይኸው ጠዋትም በሉ በቃሽ፣ ሰላም ደሩ። ምንም ልጁ የማስወራት ራሱ ፍላጎት ያለውም አይመስለኝም።
No, አይ አውራ።
Every time በላይ በላይ ነው እንትን የሚለው። ታስወራኛለህ? ሀሳቤ ልግለጽ።
ቀጥል፣ ሀሳብን ግለጽ።
ጥሩ። ጠዋትም ሲወራ የነበረው ማስረጃ ሲታይም የነበረው የመካነ ኢየሱስ የእምነት መግለጫ ወጣ። Okay። እና ትክክለኛ የመጽሐፍ ቅዱስ ማብራሪያ ነው መጽሐፉ ራሱ መግቢያ የሚለው። Okay። የሉተርን catechism ኦች small እና large catechism ኦች ትክክለኛ የመጽሐፍ ቅዱስ ማብራሪያ ተደርጎ ነው የተቀመጠው። ምን ላይ ከተባለ እዛው ላይ፣ okay፣ የእምነት መግለጫው ላይ። ከዚህ ነበር ጠዋት የነበረው ንግግር። Okay። ጠዋትም የወጣው ሲጀመር ማስረጃውም ሲሰጥ የነበረው ማስረጃውንም ስናሳይ የነበረበት መንገድ ምንድነው? ሉተራኖች እንደዚህ ነው የሚያምኑት። Okay፣ ከጥምቀት ጋር ከቅዱስ ቁርባን ወይ ደግሞ የጌታ ስጋና ደም ማለት ከቅዱስ ቁርባን ጋር እምነታቸው እንደዚህ ነው ብዬ ነገርኩ። ጠዋት በዛ መልኩ ነበር የተደረገው ንግግር። አሁን ቅድም ደግሞ ምን አልከኝ? ቅርብ ሰዓት አሁን join ሳረግ እኔ ሉተራን አይደለሁም አልከኝ። ሉተራን ስላለው ካልሆንክ በቃ ስለ ሉተራን ማውራት አይጠበቅብንም አልኩና የራስን እምነት ጠየቅኩ። Okay፣ Reformed theologian ነኝ ስትለኝ Westminster Confession of Faith ን ትቀበላለህ አልኩ። አዎ አልከኝ። እንደውም እግረ መንገዴን ከመጣን አይቀር የህፃናት ጥምቀትን ትቀበላለህ አልኩ እንጂ Westminster Confession of Faith ላይ ህፃናት የሚጠመቁት ለድነት ነው ተብሎ ተጽፏል የሚል ነገር ከአፌ የሚወጣ ነገር የለም። እኔ አሁን እየጠየቅኩ ያለሁት ህፃናትን የምታጠምቀው አሁን ለምሳሌ አንተ የህፃናትን ጥምቀት የምትቀበለው ከየትኛው መጽሐፍ ቅዱስ ክፍል ተነስተህ ነው? ይሄን አብራራልኝ።
አሁን ጋዲሳ ጨረስክ አይደል? የውይይታችንን ሀሳብ ቀየርከው፣ ወደ ራሱ ወሰድከው። እኔ ልል የፈለግኩት ይሄን አይደለም።
እኔም ይሄ መልስ አጥቼ አይደለም፣ by the way እንድትወጣም አልፈልግም። በደንብ ስማ እያልኩ ያለሁት ቅድም የገባውን ጴንጤ ልጅ የሉተራንን confession creed አይደለም እያወራሁት፣ creedal ነን confessional ነን ብያለሁ። Creedally ሶስት ነው የምናምነው። የሉተራንን tradition አለመቀበሉ Augsburg Confession ን አንስተህ አንድ አይደላችሁም ለምን ትላለህ? በቃ ይሄን መልስልኝ። ምን ያገናኘዋል? እኔ እኮ confession creed አይደለም። የ church ኦቹ የመጡበት ዘመናቸው ላይ የራሳቸውን ጥያቄ የመለሱበት፣ የቤተ ክርስቲያን አስተዳደራቸውን ያስቀመጡበት፣ በነገረ ጉዳዩ ላይ ያላቸውን አመለካከት ያስቀመጡበት፣ practice ኦቻቸውን ያስቀመጡበት። ለምሳሌ እኔ እንደ Reformed አልኩ እኮ መጠየቅ ትችላለህ። እኔ ለ Canon of Dort ን አምነዋለሁ። ለምሳሌ confession ኔ ነው። Westminster Confession ን መጠየቅ ትችላለህ detail ኡ። ነገር ግን የማይመለከተኝን የ Augsburg Confession ወይም የ Lutheran tradition የሆነበትን እንደ creedal statement I believe እየተባሉ እንደተጻፉ statement ኦች which makes us one ማለት ነው። ልጁ ይኸውልህ አንድ ጥያቄ ጠይቋል። በደንብ ጋዲሳ ቅን ከሆንክ ይሄን ትመልሳለህ። ምንድን ነው ያለው ልጁ? ታዲያ ለምን የሉተራን ቄስ አለው ኢዮብ ጓደኛ ለምን የአብያተ ክርስቲያናት ህብረት ፕሬዚዳንት ሆኑ ሲለው ምንድን ነው ያለው? የሚያምኑበትን አለ የራሳቸውን እምነት እንትን ስለ compromise ስላደረጉ ነው አይነት ነገር አለ። አይደለም፣ creedally one ስለሆንን እነዚህ creed ecumenical ናቸው። የሆነ church tradition ውስጥ የተቀመጡ አይደሉም። አስቀድሞ የነበሩ ናቸው። Creedal በሆኑ ነገሮች እንወያይ። ለምን የእኔን አጥቢያ ነው የምልህ፣ የሙሉ ወንጌልን ያው ሙሉ ወንጌል በሆን ነው የምልህ አይደለም። የሙሉ ወንጌልን አጥቢያ አምጥተህ ለቃለ ሕይወት አጥቢያ ለሆነ ሰው tradition ውስጥ ላለ ሰው መጠየቅ ምን ያገናኘዋል? እኛ እኮ ከ creed ውጭ የሆኑ denominational church ኦች faith statement ኣቸው ላይ ከኛ creed ጋር፣ እኔ አሁን creed አለን አይደል? Reformed ኦች ከኛ creed ጋር የሚስማማ faith statement ካላቸው፣ ማለት true faith ላይ እምነት ላይ ማለት ነው፣ በስላሴ በምን ካላቸው በክርስቶስ ናቸው ድነዋል ብለን እናምናለን። Tradition ኣችንን ግን ተቀበሉ አንልም። Necessarily እኔ የማምነውን three ምናምን Belgic Confession ን እመን አልለውም። የእኔን tradition ለሉትራን ወስደህ ብትነግረው ልጁ አያውቅም። የ church መተዳደሪያ ነው እየወሰደ እየነገርከው ወይንም የአንድን church ታሪክ ነው ተቀበል እያልኩ ያለው፣ የአንድን ማህበረሰብ ተቀበል ነው እያላችሁ ያላችሁ። አምጡና creedally ሞግቱን። ከ Nicene Creed ላይ አምጡና በ Nicene Creed ውስጥ ያለ የነገረ ስላሴ ትምህርትን የሚቃወም ጴንጤ ከመጣ እኔም አብሬያችሁ ነው የምቃወመው ነው። በእኛ መካከል ያለው unity creedal እንጂ confessional አይደለም። ሁሉንም confession ካልተቀበልክ ምንድን ነው? አሁን እናንተ confession አላችሁ የግላችሁ ከ creed ኦቹ ውጭ። ካቶሊኮች ጋር ብትሄድ እኮ ይኖራቸዋል። ለእኛ መልስ የሰጡበት ለምሳሌ the Council of Trent ይመስለኛል ካልተሳሳትኩ፣ አማንም አለ። ያንን አንተ ላትቀበል ትችላለህ። አሁን ነው በቅርብ የሆነ በ15ኛው ክፍለ ዘመን የሆነ ትሬንታቸው ነው። ትሬንት ላይ የተሰራ council ነው። ያን council የካቶሊክ church tradition ነው። ለምንድን ነው የኦግስበርግን አምጥተህ አላቀውም እያለ intentionally deception ነው የተደረገው ነው እያልኩ ያለሁት። It is not biblical። ገብቷል ሀሳቤ? አሁን content wise አይደለም እያወራሁ።
አሁን ይኸው it's not about deception። አሁን አንተ ያልከው መተዳደሪያ ደንብ ያልከውን እያልክ የምትናገረውን ነገር እኔ እንጃ፣ እኔ ወንድማችን አልገባኝም። ምኑ መተዳደሪያ ደንብ ለምን መሰለህ? ለምሳሌ ሉተራኖች ወይም ደግሞ መካነ ኢየሱስ ሉተራኖችን መካነ ኢየሱሶችን ብትወስድ ጥምቀት ላይ አሁን ለምሳሌ አንተ አሁን ጥምቀት የኃጢአት ስርየት ያሰጣል ብለህ አታምንም አይደል? አታምንም አይደል? Confirm አድርገኝ አንዴ።
ይኸውልህ አሁን ልክ እንዲህ ስትለኝ ይሰማኛል በደንብ።
ይሰማል?
እንዲህ ስትለኝ ቆይ ቆይ፣ አይ እንደዛ ብላ ትጠይቀኝ።
አታምንም አይደል?
ምን አይነት እንደናንተ አንተ የምትለው አይነት ጥምቀት አይደለም።
ጥምቀት የኃጢአት እኔ ምንድን ነው ታዲያ እያደረግን ያለ ነው? እኔ እኮ በጣም ነው ጥምቀት የኃጢአት ስርየት ያሰጣል ብለህ ታምናለህ?
አንተ እንደዛ ስትል ግን ጥምቀት ማለት ምን ማለት ነው? እሺ ልጠይቅህ። በጣም በትህትና ነው
የውሃ ጥምቀት የውሃ ጥምቀት የኃጢአት ስርየት ያሰጣል ብለህ ታምናለህ?
መልሼ ልጠይቅህና ያሰጣልንም አላሰጥም
እንዲህ የሚባል ነገር የለም። ይኸው የውሃ ጥምቀት የኃጢአት ስርየት ያሰጣል ብለህ ታምናለህ ወይ? እኔ ጥያቄ አምናለሁ አላምንም በለኝ።
ያንተን የውሃ ጥምቀት concept ስለማውቀው እኮ ነው።
ኧረ በጌታ ስም በል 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 በቃ በል በል ሰላም እደር።
Independent
እንዴ፣ ወንድማችን Philosophy ነው እንዲህ የጀመረው?
ቆይ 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 እንደዚህ ነው ጋዲ ቆይ ቆይ አይደለም
በግልጽ ፊት ለፊት እየጠየቁት
ከአማን ጋር
አንዴ እሺ፣ ሌላ መሀል ላይ ጋዲ ሳትወጣ ጥምቀት ለድነት ሲሉ አንድ statement ኣቸውን or አንድ document ጥቀስና ምን እያሉ ነው?
እሺ፣ አማን።
እስኪ ማለት ለእነሱ በጣም argue እያደረጋችሁ ስለሆነ ምን እያሉ ነው?
እሺ አንዴ በትልቁ አድርገኝ።
እሺ፣ document wise አድርገህ ከዛ ያንን የተቃወሙ በምን መልክ እንደተቃወሙ
በትልቁ አድርገኝ። Small Catechism ን ይኸው ከፍቼዋለሁ፣ በትልቁ አድርገኝ እና ርዕሱን ዞር አድርግልን ወንድማችን።
Define Catechism ኡን አላልኩም ነበረ። Define የተደረገበት ምን ማለት ነው?
ይኸው document አልከኝ እኮ።
ምን ማለት ነው?
ይኸው document አልከኝ። Document ኡ ላይ የተቀመጠውን እናነበዋለን። አማን፣ ችግር የለውም።
እሺ ልድገምልህ አንዴ። ይሄ እንደምታመጣ እኮ አውቃለሁ እኔ። ምን እያሉ ተብራርቷል አይደለ?
እሱ ነው ታዲያ document አይደል ያልከኝ?
አንዴ ቆይ ጋዲ፣ ተብራርቷል አይደለ? ምን ማለት እንደሆነ እንደዛ ሲሉ።
ተብራርቷል።
እሺ የተብራራውን ቀጥልስ።
በጣም ጥሩ። እሺ።
Catechism ነው የምታነበው፣ የተብራራ አይደለም። Catechism ኡን አውቀዋለሁ፣ ግን define ሲያደርጉት ምን ብሎ define ያደርጉታል ነው። ይሄ larger catechism ኡንም ቀጥታ የተቀመጠ ነው። Small catechism ኡም ቀጥታ የተቀመጠ ነው። Define የተደረገ document አላቸው። Define ሲያደርጉት እንዴት ያደርጉታል ያንን ነበር ያልኩ። እሺ ቀጥልስ።
በጣም ጥሩ። ለምሳሌ እዚህ ጋር "What is baptism" ብሎ ይጀምራል። ታገሱኝና አብረን እናነበዋለን። ችግር የለውም ስለሚታይ። Answer ይልና "Baptism is not simple water only"፣ ውሃ ብቻ አይደለም ጥምቀት ስንል፣ "but it is the water comprehended in God's word, God's command and connected with God's word"፣ ከእግዚአብሔር ቃል ጋር። ምኑ? ውሃ። ጌታ ዮሐንስ 3:5 ላይ ከውሃና ከመንፈስ እንዳለው ማለት ነው። "What is that word of God" ይልና ደግሞ ምንን ያመጣል? ማቴዎስ ወንጌል ምዕራፍ 28ን ያመጣል። ያ የእግዚአብሔር ቃል ምንድን ነው የሚለውን። Christ our Lord says in the last chapter of Matthew, "Go ye into all the world and teach all nations, baptizing them in the name of the Father and of the Son and of the Holy Spirit"፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ የሚለውን ደግሞ ያ የእግዚአብሔር ቃል የተባለው ይሄን የጌታ ትእዛዝ ያመጣል። እሺ፣ "What does baptism give or profit" ይላል። አሁን ከላይ baptism ምን ብሎ define አድርጎታል? ውሃ ብቻ የውሃ ጥምቀት እንደሆነ of course ግልጽ ነው። ግን ውሃ ብቻ አይደለም። ውሃ ከምን ጋር? ከእግዚአብሔር ቃል ጋር ካለ በኋላ "What does baptism give or profit" ይላል። ምን እናገኛለን በዚህ ጥምቀት ካለ በኋላ "It works forgiveness of sins"፣ የኃጢአት ስርየትን ያሰጣል። "Delivers from death"፣ ከሞት ያድናል። "And the devil"፣ ከዲያብሎስም፣ "and gives eternal salvation to all who believe this"፣ ይሄን ለሚያምኑ ደግሞ የዘላለም ሕይወትን ያሰጣቸዋል or የዘላለም ድነትን ያሰጣል። "As the words and promises of God declare"፣ የእግዚአብሔር ቃልና ተስፋ declare እንደሚያደርጉት ይላል። አማን፣ ይኸው።
የጠበቅኩትን ነው የመለስከው። ጥያቄን አንድ ድጋሚ ላስታውስ። ውሃ ብቻ አይደለም።
ይህን ታምናለህ አንተ ሲጀምር?
ምን የሚለው ከላይ በተቀመጠው መልክ
የውሃ ጥምቀት የኃጢአት ስርየትን እንደሚያሰጥ
ከላይ በተቀመጠው መልክ አምናለሁ። ለዛ ነው እኮ definition ኣቸውን አምጣ ያልኩ። ለዛ ነበር። Definition ኣቸውን አላመጣህም። Definition ኣቸውን ያልኩ ምንድን ነው? ቆይ አንዴ።
ውሃ ከእግዚአብሔር
አንተ በምጠይቅበትና አንተ ባስቀመጥከው መስመር እኮ አይደለም መልስልህ።
አይደለም።
ከላይ
ውሃ ከእግዚአብሔር፣ ቆይ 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 አማን፣ ቆይ አማን፣ ዘለው ሳታልፍ እኔ አንተም በኋላ የምጠይቀኝ መልስልሃለሁ። Already ስላብራራው ልጠይቅህ። ውሃ ከእግዚአብሔር ቃል ጋር ሲሆን የኃጢአት ስርየትን ያሰጣል ብለህ ታምናለህ?
ውሃው ሳይሆን የሚሰጠው ያ የእግዚአብሔር ቃል እዛ ውስጥ ያለው ነው። ውሃው ደግሞ ሊነጠል ስለማይችል አዎን instrumentally ውሃው ድነትን አይሰጥም። ከውሃው ጋር የእግዚአብሔር ቃል ሲሆን ደግሞ ድነት ነው ብዬ አምናለሁ።
ስለዚህ ሰው ከመጠመቁ በፊት የኃጢአት ስርየትን አያገኝም ማለት ነው።
ከመጠመቁ በፊት ሲጀመር ያምናል። ያመነ ደግሞ መጠመቅን የሚከለከል የለም።
እሱ ነው። ስለዚህ ከመጠመቁ በፊት የኃጢአት ስርየትን አያገኝም።
ስለዚህ እዛ ጋር ስማ፣ አዳኙ የእግዚአብሔር ቃል ነው ነው። ስለዚህ የእግዚአብሔርን ቃል ተቀብለህ then baptism ን reject ልታደርግ አትችልም ነው። Okay።
እኔ reject ስለማድረግ አይደለም እያወራሁ ያለሁት። Moment ኡ ሰው የኃጢአት ስርየትን ምን አልከኝ መሰለኝ አማን፣ ያልከኝን rephrase ላድርግልህ። እኛም ሲጀመር ከእግዚአብሔር ቃል የተለየ ውሃ የሚል እምነት የለንም።
Rephrase ሳይሆን ቀጥታ
ቆይ አንዴ rephrase ላድርግልህ፣ ያልከውንም ላስታውስህ። ተሳስቼ ከሆነ እዚህ ጋር ልክ አይደለም ትለኛለህ። ምን አልከኝ? ውሃውን instrument ስለሆነ አልከኝ። ስለዚህ ውሃው እንደ instrument ነው። ከእግዚአብሔር ቃል ጋር ሲሆን የኃጢአት ስርየትን ያሰጣል አይደል?
አየህ፣ አልሰማህም። ከ30 ሰከንድ በፊት አውርቼ ራሱ አልሰማህም። Instrument ስለሆነ ሳይሆን ያልኩት እንዳልሰማ ላረጋግጥልህ፣ ሰምቻለሁ አትበል እዚህ።
ሰምቻለሁ።
ውሃው Instrumental cause አይደለም ወይም ስላልሆነ ነው ያልኩት እንጂ instrumental cause ስለሆነ አላልኩም።
እሺ ቀጥል ቀጥል። እሺ።
ስለዚህ አልሰማህም፣ በስርዓቱ ስማ።
እዚህ ጋር ግን baptism እያለ ያለው የውሃ ጥምቀትን ነው አይደለም?
እንደ የውሃ ጥምቀትን ነው። ከላይ already ምንድን ነው catechism ኡ ላይ ቀጥታ በተናገሩበት መሰረት አስቀምጠዋል። ሌሎች ቦታዎች ላይ ግን በደንብ ተብራርቷል። ይህንን ሲሉ ምን እያሉ እንዳለ emphasis የሚሰጠው ምኑ ላይ ነው ነው።
ይሄም እኮ
Okay፣ emphasis የሚሰጠው ምኑ ላይ ነው?
አማን እኔ እኮ ምንም እኔ አሁን I'm not talking about the emphasis። አሁን እያልኩ ያለሁት ቃል በቃል እዚህ ጋር ራሳቸው ያስቀምጡታል።
እኔ ደግሞ emphasis ኡን ነው እየጠየቅኩ ያለሁት ማለት አንተ የምታወራው ማወራለህ።
አንጨምርበትና "What does baptism give or profit" ሲል የውሃ ጥምቀት ምን ይሰጣል ብሎ እየጠየቀ ነው አይደለም?
አሀ፣ እንግሊዝኛውን ነው እያብራራልኝ ያለው።
አይ እየጠየኩ ነው። የውሃ ጥምቀት ምን ይሰጣል ነው እያለ ነው አይደለም ጥያቄው?
ከላይ የውሃ ጥምቀቱን ምን ብሎታል ሲባል ወደ ላይ ከፍ አድርገው እስኪ። ምክንያት አንተ ውሃውን እንደ instrument እያወራ ስለሆነ ከዛ እኔ ደግሞ አንድ እንትን አመጣልሃለሁ።
እኔ አይደለሁም ያልኩት።
Officially catechism ኡን እንኳን ማመጣው ቀጥታ የሉተር ስለሆነ ከዛ ሉተር ምን ያምናል የሚለውን ደግሞ እዚሁ መልሰን ስለምናወራ ማለት ነው። So baptism is not simply water only, okay, but it is the water Comprehended in God's word አይደለ? God's command አንደኛ ትእዛዝ ነው ያለበት። Connected with God's word። Word ኡ ምንድን ነው ሲባል አብ ወልድ መንፈስ ቅዱስ የሚለው ነው። ይሄ ነው ተባለ። ይሄኛው አንድ straightforward የሆነ definition ተቀምጧል ነው። ይሄ ግን further elaborated ሆኗል ነው እያልኩ ያለሁት። አንተ እዚህ ላይ ነው ያለው። የሆነ catechism ተቀምጧል። Straightforward የሆነች word ተቀምጣለች። Further elaborated የሆነውን አታውቀውም። እንደዚህ አንተ የምታምን
አማን፣ elaborate የተደረገውን አንተ ታሳየኛለህ እንደ ማስረጃ አውጥተህ አብረን እናነበዋለን። እኔ ግን አሁን እዚህ ጋር ይኸው Small Catechism ላይ የተቀመጠውን ራሳቸው ሉተራኖች ያስቀምጡትን እያነበብኩልህ ነው። Baptism እዚህ ጋር እያለ ያለው what does baptism give or profit እያለ ያለው፣ እዚህ ጋር baptism እያለ ያለው የውሃ ጥምቀቱ ነው አይደል?
የውሃ ጥምቀት ከዛ አተነጥለው ላይ ያለው definition ጋር አድርገህ ለምን አታወራው?
By the way እኔ የውሃ ጥምቀት ብዬ ስናገር ከእግዚአብሔር ቃል ነጥዬው አይደለም የውሃ ጥምቀት ስል።
ስለዚህ አንድ ላይ ጥራው፣ አንድ ላይ ጥራው። ምክንያቱም እናንተ ውሃውን እያሰባችሁ የምታወሩ ናችሁ። ሉትራኖች ውሃውን እያሰቡ አይደለም የሚያወሩት። ስለዚህ ሉትራኖች አንደበት ውስጥ ገብተህ እነሱ ማይሉትን ነገር ለምን ትላለህ?
እኛ ኦርቶዶክሳውያንም ውሃ ጥምቀት ስንል
እነሱ እነሱ እንደሚሉት በል በቃ እዚህ ጋር ለማንኛውም ከላይ already ስላለ እነሱ እንደሚሉት አውራ።
እሺ የውሃ ጥምቀት ከእግዚአብሔር ቃል ጋር ተገናኝቶ እዚህ ጋር ነው አይደል? Baptism እያለው ያለው እዚህ ጋር ችግር የለም። ጥሩ። የውሃ ጥምቀት ከእግዚአብሔር ቃል ጋር ሲሆን የኃጢአት ስርየትን ያሰጣል።
ውሃው ሳይሆን የሚያሰጠው፣ ውሃው አይለይም።
እኔ እንደዛ አላልኩም፣ አልጠየኩም።
ቆይ ልመልስልህ እኮ።
እሱን አልጠየኩም።
ውሃው ከእግዚአብሔር ቃል ጋር ነው። ጥምቀት ሳይሆን ጥምቀት አንድ ላይ ነው።
አልጠየኩም። ውሃ ብቻ አላልኩም። አማን፣ ያልጠየቁትን አትመልስ። ይኸው የጠየቅኩህን አሁንም እደግምልሃለሁ።
እዛ ውስጥ ደግሞ ይኸው እየመለስኩልህ ነው brother። ምን ጥያቄ ምን እንደሆነ እኮ አውቃለሁ። ቅድም እየጠየቅክ ስለነበረ Salvation ን ሰባኪዎቻቸውም ሲያስቀምጡ and ሲብራራ በኋላ በኋላ አመጣልሃለሁ እኔ ራሱን ምን ነው እያሉ ያሉ ሲባል እዛ ጋር connected የሆነው or commanded የሆነው word ነው efficacy ውን የሚያመጣው ወይም የሚያድነው፣ ግን ነጥለን ከውሃው ልናይ አንችልም ነው።
እሺ መልስ።
So በእነሱ ጫማ ውስጥ ነን ስንፈታው ምን እያልን ያለ ነው? Effective የሆነው cause word ኡ ነው። Then ተጣምሮ የመጣው ከውሃ ጋር ነው። Then እሱ ያድናል። ምኑ? Word ኡ in the water ወይም ከውሃው ጋር ሆኖ። ውሃው ነው ወይ instrumental አዳኝ ሆኖ እዛ ጋር የተቀመጠው ሲባል ውሃው አይደለም ነው። ስለዚህ አንተ አሁን baptism ሲባል ውሃውን እያሰብክ ነው የምታወራው። እኔ ደግሞ በእነሱ ጫማ ሆኜ ያኛውን ነው እያወራሁ ያለሁት ነው። መልሼ እልሃለሁ።
እኔ በአንተ definition ውሃው ከእግዚአብሔር ቃል ጋር ሆኖ፣ አሁንም ጥያቄን በደንብ በደንብ ስማኝ አማን። ውሃው ከእግዚአብሔር ቃል ጋር ሆኖ የኃጢአት ስርየትን ያሰጣል።
ሲጀመር ውሃውን መነጠል አትችልም። ስለዚህ ከውሃው ጋር ሆኖ ይኸውልህ ስማ፣ እሺ፣ ይኸው ልመልስልህ።
እኔ ከእግዚአብሔር ቃል ጋር እኮ አልኩ አማን። ውሃው እንዴ ጥያቄው ግልጽ እኮ ነው።
ይኸው ግራና ቀኝ አድርጌ ይኸው ልመልስልህ።
ለምንድን ነው እዛ እዛ የምትልብኝ? ቅድም አብራርተሃል አማን።
ሳንጨቃጨቅ እናውራ። ሳንጨቃጨቅ እናውራ፣ ቀላል ስለሆነ okay።
ቀላል ነው እያልክ እየመለስክ አይደለም አማን።
ይኸው ልመልስልህ።
እየመለስክ እኮ ስላልሆነ ነው።
Bro፣ እኔ ረጅም ረፍት በኋላ ነው የመጣሁትና እናንተ ጭቅጭቅ ላይ ነው የሰነበታችሁት። በጣም እየደከመኝ ነው። በዛ መልክ
አማን እኔ ምንም እኔ አሞኛል ራሱ ታምሜ ድምጼ ራሱ ተዘግቷል።
ስለዚህ እንትን አትበለኝ።
አሞኝ ነው የሚያወራው።
እኔ Already ጥያቄን ተረድቼዋለሁ። ልሂድ አሁን ልቀጥል።
አልጠየኩም። ጥያቄን ስላልጠየኩ እኮ ነው። ቆይ አማን።
ጠይቃል እንጂ ልመልስልህ። አንዴ እንትን ያልከኝ ውሃው አሁን ያልከው word ጋር ሆኖ ያድናል ወይ እኮ ነው ያልከው።
አንዴ ልጠይቅህ።
ሌላ ጥያቄ አለ?
ውሃ ብቻ ይኸው አስሬ አማን፣ እሺ ይኸው አንዴ ስማኝ፣ አንዴ ብቻ ስማኝ። ቅድም በተደጋጋሚ ምን ትለኛለህ መሰለህ? ጥያቄ ስጠይቅህ ውሃው ብቻ ስለምታስብ ነው ትለኛለህ። እኔ የማስበውን አንተ አታውቅም ሲጀመር። It works forgiveness of sins ይላል። ውሃው ከእግዚአብሔር ቃል ጋር ሆኖ የኃጢአት ስርየትን ያሰጣል ብለህ ታምናለህ ወይ ነው የእኔ ጥያቄ።
አዎ። ስለዚህ ይኸው ልመልስልህ። በቃ ያዘው ያዘው፣ ልመልስልህ። ውሃው ከእግዚአብሔር ቃል ጋር ሆኖ ነው አይደል ያልከኝ? እኔ ደግሞ እያልክ ያለሁት ቀጥታ ስመልስልህ and ከዚህኛው definition ጋር ያልተላለፈ ብዬ ማምነው ማለት ነው ምነግርህ ከውሃው ጋር ሆኖ የእግዚአብሔር ቃል የተነገረው ያ ቃል ያድናል። አዎ፣ what about now?
ከውሃው ጋር።
Cause ኡን ምን አረኩ? አሁን አንተ ግራና ቀኝ አድርገን ያነበብከው፣ እኔ cause ኡን ምን አረኩት ማለት ነው። Cause ኡን instrumental cause ኡን word አረኩት። አንተ instrumental cause ኡን water እያረክ ነው የምታነበው።
ስለዚህ ሰው ከመጠመቁ በፊት የኃጢአት ስርየት አያገኝም ማለት ነው።
You see? አይ፣ ሳይጠመቁ የኃጢአት ስርየት ያገኙ ሰዎች አሉ። አየህ፣ እዛ ጋር ስትመጣ ነው ከመጽሐፍ ቅዱስ ጋር የምትላተመው።
አይደለም፣ በእምነት ደረጃ ነው የምልህ። በእምነት ደረጃ special case ኦች አንድ ሁለት ማንሳት አይደለም እያልኩ ያለሁት። በዚህ ሰነድ መሰረት አሁን የሉተራንን ሰነድ ስለሆነ እያየን ያለ ነው። Okay፣ ውሃው ከእግዚአብሔር ቃል ጋር ሆኖ እኮ ነው የኃጢአት ስርየት የሚያሰጠው፣ ከሞት የሚያድነው፣ ይህን ሁሉ ጸጋ የዘላለም ሕይወት የሚያሰጠው ውሃው ከእግዚአብሔር ቃል ጋር ሆኖ ከሆነ፣ ሰው ሲጠመቅ ከሆነ ከጥምቀት በፊት እነዚህ ጸጋዎችን ሰው አያገኝም ማለት ነው አይደል?
አይ፣ ያገኝባቸው ቦታዎች አሉ። ለዚህ ነው necessary cause ነው ብለን ማናምነው።
ማናምነው ስትለኝ አሁን ስለ ሉተራን ነው እያወራን ያለ ነው ማለት ስለ አንተ እኮ አይደለም አይደል?
አዎ፣ ሉትራንም necessary cause ነው ብሎ አያምኑም። By the way።
Okay፣ ጥምቀት።
አዎ፣ necessary cause ነው። አሁን በጣም ደስ ያለኝ ነገር ያመጣኸው የሉተርን catechism ስለሆነ ማለት ነው። ስለዚህ ሉተር ራሱ ምን ብሎ ያምናል? Even እነዚህ sacrament ኦች ሳይኖሩ መዳን እንችላለን ብሎ ያምናል። Can you imagine that? ሁለቱም ሳይኖሩ ማለት ነው።
Surprise! ሰምተህ አታውቅም አይደል?
አረ አማን፣ ከዚህ በፊት ምንም ሰምተህ አታውቅም። Special case ኦችን እያነሳ ከሆነ እንጂ ግልጽ ነው።
Special case አይደለም። እነሱ እንደሚያምኑት አልከኝ አይደለ? እነሱ እንደሚያምኑት እንደዚህ ብለው ያምናሉ አልከኝ።
በዚህ definition መሰረት በዚህ definition መሰረት ነው።
ቆይ ቆይ ቆይ፣ ጋዲ አስወራኝ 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 አስወራኝ።
እኔ ሲጀመር እኮ Emphasis ውስጥ እኮ አማን emphasis ውስጥ
እነሱ አስወራኛ። እነሱ እንደሚያምኑት እንደዚህ ብለው ያምናሉ አይደለም ወይ አልከኝ። ከዛ ምን አልኩ እኔ? እንኳንም ይሄኛውን ይዘህ መጣ አይደለ? Catechism ኡን እንኳንም ይዘህ መጣ። እንደውም catechism ኡን ያመጣኸው ከሉተር ጽሁፎቹ ሰንሱር የተደረጉትን ነው አይደለ? እንደዚህ ይታመናል፣ እንደዚህ ይታመናል፣ እንደዚህ ይታመናል ነው። Then ባለቤቱ እዚህ ጋር ሳንሱር ተደርጎ የተቀመጡ ነገሮች እንዳሉ ሆነው ከዛስ surprise ይሄ ባይኖርም ይዳናል ብሎ ያምናሉ። Or ይሄኛው catechism አዎ ይሄኛው catechism የተወሰደበት አዳም ለምን ላይ ትገባለህ?
እሱ ችግር የለውም ማለት ነው። አማንዬ እሱ ችግር የለውም። እሱ ችግር የለውም። በዚህኛው definition መሰረት ቆይ ይቅርታ ማለት ሌላ ነገር እየተናገርኩ
ሁለት ሰው እያወራ አይደለም። አታውራ አንተ። Mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ፣ Mute አድርግ፣
አዳም ችግር የለውም። አዳም ቆይ አይ ልስማው። እኔ ሲጀመር እዚህኛው document ላይ ነው የምናወራው። ሲጀመር አሁን እሱ የሚላቸውን
እኔ mute አደርጋለሁ፣ ችግር የለውም። ግን ይህንን mute አደርጋለሁ።
Mute አድርግ። በቃ አይ ችግር የለውም ሳይሆን mute አድርግ፣ mute አድርግ።
ሌላ ቦታ መሄዱን እሱ ችግር የለውም።
Mute አድርግ።
ሰነድ ከፍቶ ያሳየናል። ሰነድ ከፍቶ ከምን የተነሳ ነው ሉተር ያለ ሚስጥራትን መዳን ይችላል ብሎ ሲጽፍ ራሱ ከምን የተነሳ ነው የሚለውን ነገር አውዱን በስርዓት ከፍቶ እያነበበ ያብራራዋል። ችግር የለውም።
በቃ ትቀጥለዋለህ። ስለዚህ
አሁን የኔ ጥያቄ okay፣ ሉተራኖች በ catechism ኣቸው ላይ በስርዓት አስቀምጠዋል። በእነሱ አሁን አንተ ባልከው definition ውሃው ከእግዚአብሔር ቃል ጋር ሆኖ የኃጢአት ስርየትን ያሰጣል፣ ውሃው ከእግዚአብሔር ቃል ጋር ሆኖ ከሞት ያድናል፣ ውሃው ከእግዚአብሔር ቃል ጋር ሆኖ የዘላለም ሕይወት ያሰጣል የሚለውን statement ታምናለህ አንተ?
ውሃው ሳይሆን የእግዚአብሔር ቃል ከውሃው ጋር ሆኖ የታለ ቦታውን የቀላቀሉት እነሱ የእግዚአብሔር ቃል ነው አይደለ ውስጥ አለ ያሉት Bro ዬ።
ውሃው ከእግዚአብሔር ቃል ጋርና የእግዚአብሔር ቃል እሺ፣ እኔ እኮ ለምን ከራሴ
ቦታው ሲቀያየር ልዩነት እንዴት እንደሚያመጣ ልንገርህ። ቆይ አንዴ አንዴ ቦታው ሲቀያየር
ቆይ አንዴ ቆይ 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 ይሄው ምንድን ነው የሚለው እዚህ ጋር ቀድሞ የተጻፈው ምንድን ነው? ቆይ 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 እዚህ ጋር ምንድን ነው ቀድሞ የተጻፈው?
ቀድሞ የጻፈው ሳይሆን እንትኑ ምንድን ነው subject ኡ ምንድን ነው እየተወራ ያለው ነው።
ውሃው ውሃው በእግዚአብሔር ቃል አይልም ይላል። ውሃው በእግዚአብሔር ቃል ይላል አይልም? እዚህ ጋር
ውሃው ላይ እግዚአብሔር ቃል ተነግሮበታል። And ታዞበታል።
ታዲያ ምን አልኩኝ? ውሃው በእግዚአብሔር ቃል እያልኩ አንተ ቦታ እያቀያየርክ ሌላ ነገር
ስለዚህ ምንን ነው emphasis የሰጡትን ነው brother። እዚህ ጋር ምንድን ነው water ኡ ብቻውን አይደለም ሲባል ምንን ነው emphasis እየሰጡ ያሉት ነው ጥያቄው።
እሱን ነው የእግዚአብሔር ቃል አብሮት መኖር አለበት ነው። Of course።
ስለዚህ ውሃው ውሃ ብቻ አይደለም፣ ምን ስለሆነ ነው ሊያድን የሚችለው ሲባል የእግዚአብሔር ቃል ነው፣ እሱ ነው የሚያድነው ነው emphasis እየሰጠ ያለው። Bro።
እግዚአብሔር ቃል ነው አይደለም፣ የእግዚአብሔር ቃል አብሮት ስላለ ነው እንዴ።
እኔ እኮ አብሮት command ተደርጎበታል።
ኃይልን የሚሰጠው ኃይልን የሚሰጠው እሱ ነው።
እያየነው እኮ ነው፣ ፊታችን ላይ ነው ያለው። ስለዚህ
Connected with ነው የሚለው። ውሃው ጭራሽ የእግዚአብሔር ቃል ነው ልትለው ነው እንዴ? Connected with ነው የሚለው፣ God's word ነው የሚለው።
ቅድም እሱን እኮ ታመነል bro ዬ። ምክንያቱም ውሃውን ነጥለ ሌላ አሁን ለምሳሌ አብ ወልድ መንፈስ ቅዱስ ከሆነ ያ ቃል የተባለው promise የተባሉት ደግሞ ሌሎች የክርስቶስ ንግግሮች ከሆኑ እዛ ላይ ወይ testament ኡ ከሆነ እየተወራ ያለው testament ኡን ብቻውን እያወራ ውሃውን አጠገቡ ከሌለና ከውሃው ጋር የማታደርገው ከሆነ ሲጀመር command ኡን ያሟላ አይደለም ነው። ነገር ግን በቃ የሚያድነው ምንድን ነው ነው ጥያቄው።
ሲጀመር
የሚያድነው ምንድን ነው ሲባል ውሃው በራሱ ምንም አይደለም ከተባለ፣ ስማኛ አንዴ፣ ውሃው በራሱ ምንም አይደለም ከተባለ፣ ውሃው በራሱ ከሌሎች H2O የተለየ አይደለም ከተባለ፣ ነገር ግን በውስጡ ያለ ነገር ነው የሚያድነው ከተባለ እና efficacy ውን የሚያመጣው ከተባለ emphasis እየተሰጠ ያለው ምኑ ላይ ነው ነው ጥያቄው።
አይነጣጠሉም።
ቃሉ ላይ ነው። Yeah።
ሲጀመር እኮ ጥምቀት የትኛውም ጥምቀት እኮ የሚደረገው in the name of the Father, the Son and the Holy Spirit ነው። ሲጀመር የእግዚአብሔር ቃል የእግዚአብሔር ስም ሲጠራበት ነው ውሃውን powerful የሚሆነው እንጂ ውሃው ዝም ብሎ ከቧንቧ ሄደ የሆነ ውሃ ስለቀዳ ያ ጥምቀት እኮ እሱን እኮ እኛ እኮ ያ ጥምቀት የኃጢአት ስርየትን ያሰጣል ወይ ደግሞ ውሃ ቧንቧ ላይ ቀርተህ ራስህ ላይ ብታፈስ የኃጢአት ስርየትን ያሰጣል እኮ ብለን አናምንም። ሲጀመር H2O ብቻ ያለም የለም። በተደጋጋሚ አንተ ውሃ ብቻ ውሃ ብቻ ውሃ ብቻ
ስለዚህ efficacy ከቧንቧ ይኸውልህ ሻወር ገብተህ ከዛ የሚለየው፣ ወንዝ ገብተህ ከዛ የሚለየው ምኑ ነው ማለት ነው?
Of course የእግዚአብሔር ስም ነው።
በቃ ስለዚህ point ኡ የተንጠለጠለው ምን ላይ ነው ነው? አሁን ከሻወር ውሃ የሚለየው፣ ከወንዝ ውሃ የሚለየው፣ ከገንዳ ውሃ የሚለየው and efficacy ውን የሚያመጣው የእግዚአብሔር ቃል ነው ከተባለ ቆይ አንዴ፣ ቆይ፣ emphasis ኡ የተሰጠው ውሃው ላይ ሳይሆን የእግዚአብሔር ቃል ላይ ነው።
ምን ጥያቄ አለው?
አዳኙ ተብሎ እየተቀመጠ ያለው እሱ ነው። ነገር ግን ውሃውን ከቃሉ አትነጥልም ነው። ከዛ ሲባል instrumental የሆነ ቀጥሎ ያሉ ነገሮችን እዚህ catechism ኡ ላይ what is baptism ከታች ለምን ይጠቅማል profit ያደርጋል ተብሎ የተዘረዘሩ ነገሮች ላይ ያለውን profit የሚያመጣው ውሃው ሳይሆን that word of God ነው። እዛ ላይ command የተደረገ ነው።
ያለ ውሃው ሊመጣ ይችላል የተዘረዘሩ ጥቅሞች ውሃው ሳይኖር።
ስንት ጊዜ ነው ያወራ ነው። ሲጀመር አይነጣጠሉም አልን አይደለ? ምክንያቱም የሚነጣጠል ከሆነ ቤት ውስጥ ካለው ውሃ አይለይም፣
ታዲያ ምንድን ነው ውሃው አይደለም ደጋግመ እሺ okay በቃ anyways
አይነጣጠልም ምናምን አልን አይደለ?
አይነጣጠልም። ምክንያቱም እንደዛ ከሆነ ሻወር ሆኖ ብቻ ይቀራል፣ የገንዳ ውሃ ብቻ ሆኖ ይቀራል። የገንዳ ውሃና ሻወር ብቻ ሆኖ እንዳይቀር የሚያደርገው ምንድን ነው ሲባል እዛ ውስጥ efficacy ውን የሚያመጣው is the word of God ነው።
የማይነጣጠል
ይሄ catechism እያወራ ያለው፣ okay።
ሲጀመር አማን ነገርኩ እኮ፣ ያለ እግዚአብሔር ቃልማ ወይ ደግሞ የእግዚአብሔር ስም አብ ወልድ መንፈስ ቅዱስ እንትን ሳይባል ውሃው ብቻውን። አሁን የኔ ጥያቄ ውሃውና ቃሉ አይነጣጠልም። ተስማማን?
Yeah፣ እንዴ ከነጣጠልከው ምን ጥምቀት ብለህ እንዴት ታወራዋለህ ነው ጥያቄው።
Exactly። ውሃውና ቃሉ የማይነጣጠል ከሆነ ውሃውና ቃሉ ሰው ሄዶ በአብ በወልድ በመንፈስ ቅዱስ ስም ሲጠመቅ የኃጢአት ስርየትን ያገኛል። ታምናለህ ይሄንን?
የኃጢአት ስርየቱን የሚያገኘው በማይነጣጠለው ውስጥ እየመለስኩልህ ነው brother።
ኧረ አማን በጌታ ሳይነጣጠል እኮ አልኩ። ሳይነጣጠል እኮ አልኩ።
እኮ ሳይነጣጠል።
ስማኝ እሺ።
ሳይነጣጠል አዳምጥ። ሳይነጣጠል ሁለት ነገር ነው።
አሳዳምጥ አማን። ከቅድም ጀምሮ እየሰማሁህ ነው ብዙ ነገር ስታወራ broski፣ ከቅድም ጀምሬ ስሰማክ ነበር ጌታ በሚያውቀው። ስማኝ፣ እኔ ግልጽ አድርጌ ልጠይቅህ።
እኔም እንግዲህ ለረጅም ሰዓት እንደሌለው ታውቃለህ እና ስትከራከሩ ምናምን እናንተ expert ሆናችኋል ክርክር ላይ። እኔም ይጨንቀኛል። By the way አሁን እኩል የምናወራው ነገር በጣም ነው የሚጨንቀኝ። ገብቶሃል?
ኧረ አማን ጌታ በሚያውቀው እኔ ራሱ የመከራከር እንትን የለብኝም።
ልመልስልህ።
እኔ አሁን ይኸው ግልጽ አድርጌ ልጠይቅህ እኮ ነው አማን። ውሃውና ቃሉ ሳይነጣጠሉ ይሄን
ጠይቀኸኛል፣ ልመልስልህ። ሳይነጣጠል ብለኸኛል አይደለ? በቃ ውሃና ቃሉ ስለማይነጣጠል
እሺ ቆይ ልጠይቅ። እሺ ጥያቄ ልናገር።
ሰምቻለሁ እኮ፣ ልደግም ነው፣ ድገምሽ።
እሺ፣ ውሃውና ቃሉ ሳይነጣጠል፣ okay፣ ውሃውና ቃሉ ሳይነጣጠል ሰው ሄዶ እዚህ ጋር በተቀመጠው መሰረት ውሃውና ቃሉ ሳይነጣጠል ሰው ሄዶ ሲጠመቅ የኃጢአት ስርየትን ያገኛል ብለህ ታምናለህ?
የኃጢአት ስርየትን ያው በቃ እሺ ልመልስ፣ በራሴ ወይ ልመልስ። ጥያቄህን በደንብ ሰምቻለሁ። ውሃውና ቃሉ ሳይነጣጠል ሄዶ ጥምቀትን ቢያደርግ የኃጢአት ስርየትን ታገኛለህ ወይ? በቃ ሰምቻለሁ። Right፣ አሁን መልሴን ልመልስ። ውሃው መነጠል አይችልም። ቅድም ተስማምተናል። ምክንያቱም ከተነጠለ already የምጠጣው ውሃ ነው፣ የሻወር ውሃ ነው፣ የገንዳ ውሃ ነው፣ የወንዝ ውሃ ነው። Okay, then ሁለቱን አንድ ላይ intertwined አድርጎታል already ኢየሱስ ክርስቶስም ሲናገር and ኋለኞቹም ላይ ሲብራራ ምንድን ነው ተጣምሯል ነው፣ right። ተጣምሮ ግን ብቻውን አይደለም ነው። ብቻውን ካልሆነ we are ሁለት ነገር እንዳለ እዛ ቦታ ላይ presuppose እያደረግን ያለ ነው ውሃውና ቃሉ። Then ሰውየውን ከማዳን አንጻር የምናወራው it's not about the water, about the word of God ነው። ስለ ቃሉ ነው እያሰብን። አዎ ይኸው መለስኩልህ። ታምናለህ አይደለ? አዎ አምናለሁ። ሳምን ግን አንተ እንደምታስበው ውሃው instrumental cause ሆኖ ያድነኛል በሚለው sense ሳይሆን እማምነው ውሃውን መነጠል አይቻልም፣ ግን ውሃውና ቃሉ ሆኖ ቃሉ ነው instrumental cause ሆኖ regeneration ም ሊሰጠኝ የሚችለው፣ የዘላለም ሕይወትን ሊሰጠኝ የሚችለው፣ ቀጥሎ እዚህ ውስጥ የተዘረዘሩ ነገሮችን ሁሉ ህይወቴ ላይ effect ኡን ሊያመጣ የሚችለው እሱ ነው። What about now?
የተጻፈውን ትቀበለዋለህ? የተጻፈውን ይሄ እዚህ ጋር ያለውን
አዳም ወይ ቤት ስከፍት ናና ከኔ ጋር ታወራለህ። አንዴ ጋር ልጨርስ።
No፣ አይ ማለት መሸሽ ነው ያዝከው። እዚህ ጋር baptism Sin ነው እያለ ያለው እና አንተ ደግሞ
እንዴ እሱ ያውቃል እኮ። ስሸሽም እሱ ያውቃል።
ቆይ እዚሁ ጋር አዳም ቆይ ዝቅ ብለህ ችግር የለውም። እዚሁ ጋር ቆይ አንድ material ልክፈትለት አሁን አማን ያለው ላይ እሺ።
እርቀት ሳትሄድ እኔ አንድ ልክፈትልህ። ቆይ ምክንያቱም material የምትለው እዚህ ጋር
ይኸው። አማን እቺን እናንብባት አንዴ ከይቅርታ ጋር ይታያል አማን።
መጣሁ መጣሁ። እሺ ቀጥል። አንብብ።
But with the word of God it is baptism ይላል አይደል? ከእግዚአብሔር ቃል ጋር አንዴ ቆይ ስልክ ልንቀለውና But with the word of God it is baptism ይላል አይደል?
ጥምቀት ነው። ልክ ነው። ቀጥል።
That is a gracious water of life ይላል አይደል? ውሃውን ነው አይደል?
ምን ስለሆነ ከምን ጋር ስለሆነ
ከእግዚአብሔር ቃል ጋር ሲሆን የህይወት ውሃ ይሆናል ውሃው።
ውሃው already intertwined ሆኗል ብለናል አይደለ? ስለዚህ ሁለቱን አንድ ላይ ስለሆነ
የህይወት ውሃ ይሆናል።
ድምጼ ይሰማችኋል ወገኖች?
አለ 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 bro። እሺ።
Gracious water of life ይሆናል።
Water of life እየተባለ የሚጠራው life ን የሚሰጠው word እየታሰበ ነው። ምክንያቱም ሁለቱ አንድ ላይ intertwined ስለሆነ already ከላይ definition ኑን አስቀምጦልሃል። አሁን ውሃው ላይ emphasis እየሰጠ ያለ መስሎሃል ነው፣ right?
አይደለም፣ እኔ ችግር የለብኝም። ይኸው gracious water of life የህይወት ውሃ ይባላል ወይ ነው ውሃው intertwined ከተደረገ በኋላ ከእግዚአብሔር ቃል ጋር።
አዎ፣ የእግዚአብሔር ቃል ስላለው ውሃውን ዝም ብለህ እንደ ረከሰ ውሃ ልጠራው አትችልም።
የህይወት ውሃ ይባላል ነው ጥያቄ።
ምክንያቱም ውስጡ ያለው እግዚአብሔር ቃል ስለሆነ።
ዋና okay።
ማንን?
Disconnect ሊያደርገው ነው መሰለኝ ወንድማችን ስልክ ገብቶበት ይሆን አላውቅም። Anyways እስኪመለስ እንጠብቅሽ።
እሺ።
ይታያል። Maybe የሚታይ ከሆነ መቀጠል እንችላለን።
ይሰማል? ምንድን ነው?
እሺ አማን፣ እዚህ ጋር gracious ሲል ምን ማለት ነው?
የከበረ ወይም የከበረ gracious።
የከበረ የህይወት ውሃ አይደል? ውሃው እንደዛ ይባላል።
Yeah, because it has the word.
Can you be saved without receiving this water of life? ወይ ደግሞ እንደውም ከምን ጋር እንደሚያገናኙት
በአማርኛ በላት። በአማርኛ በላት። አሁን ያልካትን can you be saved የምትላት
የቷ?
Can you be saved without ምናምን ያልካትም በአማርኛ በላት።
እሺ።
በደንብ በትልቁ ልመልስልህ ስለሆነ ማለት ነው።
A gracious፣ እሺ አማን፣ a gracious water of life ይለዋል። ውሃው ከእግዚአብሔር ቃል ጋር፣ ውሃው ከእግዚአብሔር ቃል ጋር ከሆነ በኋላ a gracious water of life and አንድ ያተልቀኝ እስቲ፣ ማነው ትክክል አይመችም ለማሳየት ራሱ።
ጥያቄውን በላታ። No፣ እኛ እየተለማመጥን ስለሆነ ችግር የለውም። ቀጥል። ጥያቄዋን ለምን አትጠይቅም? ቅድም can you be ብለህ ጀመርካት።
ተቋርጦ ነበረ እኔ ጋር ለዛ ነው ተቋርጦ ነበረ። ምንድን ነው እምቢ ያለኝ? Okay፣ አሁን ላድርገው።
እሺ። A gracious ውሃው ከእግዚአብሔር ቃል ጋር ከሆነ በኋላ ህይወት ሰጪ እና የከበረ ውሃ እንደሆነ ታምናለህ አማን?
ህይወት ሰጪው already ከላይ ተቀምጧል። ህይወት ሰጪው is the word, not the water, brother።
ይሄ water of life ይላል።
ይሄ እኮ water of life የተባለው ምንም presuppose እየተደረገ ነው። Word ኡን presuppose፣ testament ኡን presuppose እየተደረገ ነው። ምክንያቱም ሌሎች ጽሁፎችን ያመጣላለሁ። በቃ እኔ ያመጣላለሁ፣ ችግር የለውም።
እሱ የአንተ አማን፣ እዚህ ጋር የተጻፈው ሌላ ነገር ነው። እሱ ያንተ understanding ችግር የለውም።
እኮ እኔ ያመጣል እንዴ እዚህ ጋር የተጻፈው ሌላ ነው።
የአንተን understanding ሳይሆን የተጻፈው ሌላ ነው።
እዚህ ጋር አብረን እያነበብን እኮ ነው ያለነው bro ዬ።
ይሄው ታዲያ እሱን እኮ ነው gracious የከበረ የህይወት ውሃ ይለዋል። የጥምቀቱን ውሃ።
ከላይ Already እኮ የጥምቀቱ ነዋ። ከዛ ከላይ ምን ብሎታል? Already ውሃው ያለ word ኡ ምንም ነው።
እኔ እሱ መች
ስለዚህ ለውሃው የምታወራውን ነገር ከምን በመነሳት ነው የምታወራው ነው የሚለው።
Of course በእግዚአብሔር ቃል ነው የሚከብረው ውሃው፣ ምንም ጥያቄ የለውም እኮ።
ከ word ኡ በመነሳት ነው። አዎ በቃ ስለዚህ It is not፣ ይኸውልህ ልመልስልህ።
ታዲያ እኛም አማን እሺ ቀጥል።
ቆይ ማለት አሩ ነው በጣም እኩል እያወራን ነውና
እሺ ቀጥል ቀጥል።
እኩል እያወራን ነው። አንደኛ ከላይ catechism ኡን definition ኡን አስቀምጦልሃል። በጣም አነስ ያለ definition ነው። ከዛ እኔ ቅድም surprise ብያለሁ። Even ያለሱም ይዳናል፣ ያለ ስጋና ደሙም ያለ ጥምቀቱም ይዳናል የሚል አለ ማለት ነው። Then ለምንድን ነው ያለ ውሃና ያለ ጥምቀት ይዳናል የሚለውን ነገር ሉተር ማውራት ከቻለ፣ እሺ sorry፣ በጣም sorry፣ መጥቻለሁ።
መታል መታል።
እሺ በዚህ ልክ ማውራት ከቻለ፣ okay፣ ያለ ውሃውም ያለ ስጋና ደሙ even ያለ real presence ይዳናል ብሎ የሚያስብ ከሆነ and at same time ደግሞ possible በሆነው scenario ጥምቀት ለድህነት ብሎ የሚያስቀምጥ ከሆነ ምንን እያሰበ ነው ሊሆን የሚችለው? ምክንያቱም ያለ እነሱም ይዳናል ብሎ የሚያምን ሰው በዚህ መንገድ ይዳናል ብሎ ደግሞ የሚናገር ከሆነ ምን presuppose ያደርጋል ነው ብለን የምናምነው? Word ኡን ነው presuppose እያደረገ እያወራ ያለው። ስለዚህ word ኡን ደግሞ ስለማትነጥለው፣ ሁለቱ አብሮ ስለሚመጡ፣ ሁለቱ የሚነጠሉ ከሆነ ቅድም እንዳልነው ከሻወር ከወንዝና ከገንዳ ውሃ ስለማይለይ ምን ብለን ልንጠራ እንችላለን? Life giving ብለን ልንጠራ እንችላለን። Life giving ኡ ግን instrumentally ማን ነው ሲባል it is the word of God። ስለማይነጠል ግን ascribe ልናደርግ እንችላለን። For the water, yes, ascribe ልናደርግ እንችላለን። አንድ ላይ ስለመጣ፣ okay፣ አንድ ላይ ስለመጣ ማለት ነው።
ስለዚህ አሁን የኔም ጥያቄ after all ውሃውና ቃሉ እንደማንነጣጥለው ተስማምተናል። ይህን ሁሉ ነገር አውርተን ውሃውን የከበረ የህይወት ውሃ ብለህ ትጠራዋለህ ወይ ነው የኔ ጥያቄ።
Bro፣ ይህን ሁሉ አውርቼ መልሰህ እዛ ጋር ነው ያለው። አንዴ ልድገምልህ።
አይደለም። Confirm አድርገኝ፣ confirm አድርገኝ፣ confirm እንድታደርገኝ ስለፈለኩ።
በቃ የከበረ እየተባለ ያለው ወይም የከበረ የተባለበት ምክንያት ቆይ አንዴ።
ከቃሉ የተነሳ ከቃሉ የተነሳ ውሃው የከበረ የህይወት ውሃ ተብሎ ይጠራል።
ከቃሉ የተነሳ ቃሉ ነው ውሃ ውስጥ ያለው፣ ምንድን ነው ውሃው ላይ ያለው or ከውሃው ጋር ያለው ቃሉ ነው። Then ያ ነገር ከሱ ጋር ስላለ life giving water or grace giving water ተብሎ ሊጠራ ይችላል። ከምን የተነሳ ሲባል ከቃሉ የተነሳ። ግን እዛ ጋር instrumentally እየተወራ ያለው ማን ነው ሲባል ውሃው አይደለም። ምክንያቱም ያኛውን ስለሆነ presuppose አድርጎ እየመጣ ያለው፣ okay፣ ውሃው አይደለም። ምኑ ነው ሲባል attach የተደረገው ያ ነው። ክብር የሚለውም አንድ ላይ ሊጠራለት የሚችለው life giving ተብሎም እየተጠራ ያለው ያ ነው ነው እያልኩ ያለሁት። አይ ወደ አንተ መስመር ነው የመጣ ነው። ቅድም ብሎታል፣ ትክክልም ብሎታል። I think መነሻ ሀሳባችሁም ይሄ አልነበረም።
አማኒ አማኒ እኔ
ጠምዝዘው ወደ ራስ ሀሳብ አምጥተዋል። ግን እኔ የራሴን አንድ ሀሳብ ከጋዲ ጋር ማውራው
ኧረ እኔ ምንም ምንም አይ ደስ ብሎኛል አማኒ፣ እነዚህ ነገሮችን እንትን ስላልካቸው እኔ ደስ ብሎኛል።
ቆይ ቆይ ቆይ
Personally ጌታ በሚያውቀው ጥሩ ጥሩ ነገር ነው የተነጋገርነው።
ለምን ደስ ይላል? ምን አዲስ ለምን ደስ ይላል?
አንዳንድ ጥያቄዎችን
አዲስ እምነት ነው እንዴ?
አይ አማን ተው እስኪ፣ አዲስ እምነት እንኳን አዲስ እምነት ነው፣ ጥሩ ነው እሱ ችግር የለም።
አይ ለምን ደስ ይላል? ለምን ደስ ይላል? አዲስ እምነት ነው ወይ? Reformed ባፕቲስቶች ይሄንን አያምኑም ወይ?
አይ ደስ የሚል ነገር ነው። አይ ደስ የሚል እኮ ነገር ነው confess ያደረኩት።
Share አድርጉት። ይሰማል ድምጽ ወገኖች?
እኮ ምን ምን የሰማለት እንደሚለው አይነት ነገር ነው በብዛት የሚሆንባቸው።
Thank
Already እያመንን የቀጠልነውን ነገር ከኛ ስትሰሙ ትደነግጣላችሁ ነው።
አይ አይደለም አማኑ ለምን መሰለህ አማንዬ፣
ቆይ አንድ እንትን ላምጣ፣ አንዴ አንድ የራሴን ላምጣ። ትክክል፣ እስከዛ ማውራት ትችላለህ። የእኔው ላይ ትወያያለህ። አንድ መጽሐፍ ላይ screenshot ያወጣኋታለች፣ እሷ እናወራለን። ትክክል መቀጠል ትችላለህ።
Okay Screenshot ነው?
አንዴ
አይ document ነው አማኑ የምፈልገው። ሙሉ አውዱን ማንበብ አለብን።
እኮ መጽሐፍ ነው፣ መጽሐፍ ነው፣ መጽሐፍ ነው።
ሙሉ እሱን አውዱን ማንበብ አለብን። Screenshot አምጥተህማ እንዴት እናወራለን? የሆነ screenshot ላይ
እኮ ሙሉ ፔጁ አንድ ሀሳብ ነው የሚይዘው። ከላይ ጀምሮ እያነበብክ ትሄዳለህ። ሙሉን ነው ያዝኩት። ስለዚህ Page ኡን እያነበብክ
ችግር የለውም።
ራስ እያነበብክ ታብራራዋለህ፣ ችግር የለውም። ከዛ እኔ ደግሞ ያልገባኝን ቦታ አሁን ቅድም እንዳብራራውልህ አንተ ደግሞ እየጠየቅኩህ ታብራራለህ፣ ችግር የለውም።
ቤቱን ቤቱን መጽሐፍ
By the way ደስ ብሎኛል። ጥሩ confession ነው፣ ደስ ብሎኛል። Thank you.
Bro, የ already ይሄ የእኛ confession ነው፣ የምናምነው ነው። አንተ ዛሬ ሰማ ማለት እኛ ዛሬ አመንን ማለት አይደለም።
አማን ባለፈውም እኮ ከቅዱስ ቁርባን ጋር ቅዱስ ቁርባን ላይ ጸጋ የምናገኝበት ነው ብለህ እኮ ስትናገር ሰምቻለሁ። ከእረፍት ከመጣ በኋላ እኔ አሁን ያንን ስሰማ ደስ ብሎኛል።
ጸጋ የምናገኝበት ነው የሚል የኛ confession ኦች ላይ የለም።
ደስ ብሎኛል። በፊት እንደዛ አታምንም ነበር አማን። አሁን በቃ personal አናድርገውና እሺ፣ ማስረጃ ነው፣ ማስረጃ ነው፣ ችግር የለውም።
ማምነውንም ታውቅልኛለህ bro። የእኛ confession already የተቀመጠ ነው። ደንቆሮ የሰማለት ያብዳል ነው የሚሆንባችሁ።
ሚዲያ ላይ ቆይተሃል።
ችግሩ እኮ እሱ ነው።
አማን አይ አይደለም፣ ሚዲያ ላይ ቆይተሃል ብዙ።
አታውቁትም እንደምናምን። እንደዚህ ፖሊስ አድርጋችሁ የለም ወይ የኛ confession ላይ?
እሺ።
ቆይ ጋድ፣ የኛ confession ላይ የለም ጸጋ ይሰጣል የሚል?
Westminster Confession of Faith ላይ?
Westminster ብቻ ነው እንደ ያለው Reformed confession?
ከ Westminster Confession of Faith የሚበልጥ አለ?
ችግሩ የምታውቁልን አንድ confession ነው።
ሌላ Confession of Faith?
Seriously bro ዬ።
አይደለም፣ ከዛ የሚበልጥ ነው የምልህ።
No፣ የሚበልጥ አይደለም። በቃ በ equal level ውሰዳቸውና አንድ Westminster Confession of Faith ብቻ ነው ወይ ያለን? ሌሎችም አሉ፣ Reformed confession ኦች አሉ።
Westminster Confession of Faith ላይ ቅዱስ ቁርባን ጸጋ መቀበያ ነው ይላል።
ወዮ፣ አንተ የምታውቀው አንድ Westminster Confession of Faith ነው።
ይላል አማን። አይደለም ይላል ወይ? እዛ ላይ ይላል?
ያያትን ብቻ እሷን ብቻ ይዘህ ተቀምጠሃል
አይደለም እዛ ላይ ይላል።
እዛ ላይ አይልም። አንተ
ታዲያ በቃ አሁን እኮ ይኸው አማን እምነታችሁ ራሱ እንዲህ ቆይ አንዴ፣ ቆይ አንዴ ስማኝ አማን።
ቆይ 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 ታዲያ ቆይ ስማ፣ ታዲያ አልክና ቆይ ቆይ አንዴ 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 ቆይ አንዴ ቆይ፣ ታዲያ ምናምን ብለህ ቀጥለህ የምታወራው ምን?
መሀል ላይ አትግባብኝ። እሺ እኔ
Constitution ኣችን እሱ ነበር እንዴ? እሱ ብቻ ነው?
እስኪ ቆይ እሺ ላውራሽ ላውራ ለሚሰማውም ሰው ጭቅጭቅ እንዳይሆን።
እሺ። እሺ፣ አንተ እያወራህ እኔ ስለምሰማ ያኛውን ላውጣ።
ታች ያላችሁ ሰዎችም እሺ አውጣ አውጣ፣ ችግር የለውም።
አውራ።
ታች ያላችሁ ሰዎችም ለሰማችሁት አሁን አማን ምን አለ? ለምሳሌ ቅዱስ ቁርባን ጸጋ መቀበያ መንገድ እንደሆነ አምናለሁ ብሎ ባለፈው ሲናገር ነበር። አንድ ቪዲዮም እያየው ነበር። ይሄ በጣም ጥሩ ለውጥ ነው አልኩት። እኛ በፊትም እምነት መግለጫችን ላይ ይሄ ነገር ነበር አለ። Westminster Confession of Faith Reformed theologian ኦች የሚቀበሉት የእምነት መግለጫ ነው። እዛ ላይ ቅዱስ ቁርባን ጸጋ መቀበያ መንገድ ነው የሚል ነገር የለም። አሁን አማን ደግሞ ምን ይለናል? ሌላ የእምነት መግለጫ አለ። ሌላ የእምነት መግለጫ ላይ ደግሞ ቅዱስ ቁርባን የጸጋ መቀበያ መንገድ ነው። ስለዚህ
እዚህ ቁጭ ብዬ misrepresent ታደርገኛለህ። Mute አድርጋ፣ mute አድርጋ። ቁጭ ብዬ misrepresent ታደርገኛለህ። ምን እንዳልኩ ደግሜ ልናገር።
የቱ ጋር አልኩ?
ቅድም እኮ ላስተካክል ላስተካክል ላስተካክል።
የቱ ጋር misrepresent
ቆይ፣ ቅድም እኮ 15 ሰከንድ በፊት ያወራሁትን ገልብጠህ ስታወራብኝ ነበር። እዚህ ቁጭ ብዬ instrumental cause ነው ብለሃል ምናምን ብለህ።
አማን አማን ችግር የለውም።
ቆይ Mute አድርግ፣ ቆይ፣ mute አድርግ፣ mute አድርግ፣ mute አድርግ።
ቀጥል።
አልቆይም እኔ፣ በትልቁ አድርገኝ። ትክክል። አንዴ ቅድም ከ15 ሰከንድ በፊት ያወራኋትን ገልብጠህ ስታወራብኝ ነበር። አሁን ደግሞ 2 ደቂቃ ነው 3 ደቂቃ instrumental cause ነው ውሃው ብለሃል አልከኝ። ስላልሆነ ብዬ ነበር ነው ያወራሁት።
አማን
አሁን ደግሞ እዚህ ከ3 ደቂቃ በፊት ያወራሁትን እሷን ገልብጠህ ታወራለህ። አንተ የምታውቀው Westminster of Confession ን ብቻ ነው።
ቅዱስ ቁርባን አሁን ያወራሁት ነገር
Okay፣ ሌላ Reformed confession ኦች መኖራቸውን አታውቅም እኮ።
ለምን የተለያዩ የኔ ጥያቄ
ቆይ፣ በአንተ circle እኮ እንድዞርልህ ነው እየፈለክ ያለው። Okay፣ የሆነ መሽሎኪያ መንገድ ቆይ አንዴ ላውራ እስኪ፣ mute አድርግና እኔ ላውራ ብዬ ነበረ።
አይደለም እኔ ጥያቄ አማን አማን ትልቁ ችግር እኮ ጥያቄን አሰማም እኮ ጥያቄን ስለማሰማ ጥያቄን አሰማም።
እያስወራኝ አይደለም። እሺ እኔ እንዴ ጥያቄ ጠይቀኝ አይደለም ወደዚህ የመጣሁት፣ by the way ቆይ ብዬ misrepresent አድርገኛል ብዬ ነው የገባሁት እንጂ ጥያቄ ልመልስም ጥያቄ ነበር ወይ ብዬም አይደለም ማውራት የጀመርኩት። ስለዚህ ጥያቄ አትበል። አንተ በጥያቄ ተሞልተሃልና እኔ አላውራ እንዴ?
እሺ ቀጥል። በቃ ማስረጃ እንትን በል በቃ ማስረጃ
አዎ። ስለዚህ አንደኛ አጥና ወይ list እናደርግልሃለን፣ እንትን Reformed confession ኦቻችንን list እናደርግልህና አንተ ምናልባት አንዴ ይዛታል የአስካትን ያችን መልቀቅ አልፈለክም። የምታውቀው Westminster Confession of Faith ነው። ሌሎች አሉ፣ ሁለትም ሶስትም በላይ የሆነ ማለት ነው።
ንገረኝ።
ስለዚህ እነ London Confession of Faith አለ። Okay።
ማ?
እነ London Confession of Faith የአስራ ከጎኑ ዓመተ ምህረት ይገባበታል። London Confession of Faith ብለህ ግባና አዎ፣ ግባና እሱ Reformed confession ነው።
London Baptist Confession ነው የምትለኝ? እሺ አሁን የኔ ምን እንደሆነ ታውቃለህ? ትልቁ concern ያማን ትልቁ concern understand ስላላደረከኝ ነው።
ትልቁ concern ን ላውራ። ለምን ትበጠብጣለህ? መሀል ላይ ዘለህ ለምን ትገባለህ?
አንደኛው
በአንተ circle እንድሮጥ ለምንድን ነው የምታደርገኝ? ማን mute አድርግ፣ በቃ mute አድርግ። እኔ አውርቼ እኮ አልጨረስኩም። Mute አድርግ እስኪ ልጠብቅ።
እሺ አማን።
አዎ mute አድርግ። አዎ አያችሁ፣ የሆነ ሁሉ ነገር በሱ ዛቢያ እንዲሽከረከር ነው የምፈልገው። የኔ ጥያቄ even ሌላ statement ለማውራትም ሲፈልግ ጥያቄ እያለ ነው የሚጀምረው። ጋዲ ያው በጥያቄ የተሞላ ሰው ነው። Okay፣ እኔ ራሴን ላውራ። አንዴ green ላይ ላርግ። Yeah፣ ፖል አልታስን ታውቀዋለህ ጋዲ?
ማማ?
ፖል አልታስ።
አላውቀውም።
እሺ፣ Theology of Martin Luther የሚባል ትልቅ መጽሐፍ ታውቃለህ?
አይ እኔ ስለ ሉተር ስለ personal life ምናምን አንድ
እኔ personal life አላልኩም፣ ቴዎሎጂ እኮ ነው የሚለው፣ biography ሳይሆን ቴዎሎጂ።
አማን ተረጋጋ እንጂ ልነግርህ እኮ ነው። አሁን የምትለው መጽሐፍ አላነበብኩም ልልህ እኮ ነው። Bro እስኪ ረጋ በል እንጂ።
እሺ እኮ አንተ በ personal life ኡን አልከኝ እኮ። እኔ ያልኩት ደግሞ theology of ያልኩት እንጂ biography of አላልኩም። አንተ ደግሞ personal ስለ biography ነው እያወራ ያለው።
አይ እኔ አብራርቼ ልመልስ ነበር። እሺ go ahead, go ahead፣ ችግር የለውም። Go ahead, go ahead።
እሺ ይሄኛው በ Lutheran even አንዳንድ ቦታዎች ላይ መማሪያ መጽሐፍ ነው፣ በ seminary ዎቻቸው ማለት ነው። መማሪያ መጽሐፋቸው ነው። ምን እንዲረዱ? የሉተርን ቴዎሎጂ እንዲረዱ። Okay፣ የሉተርን ቴዎሎጂ እንዲረዱ መማሪያ መጽሐፋቸው ነው። Theology of Martin Luther ይባላል። የተጻፈው በፖል አልታስ ነው። Then ከታች ያሉት ይታዩሃል። ከመስመሯ በታች ያሉ እንትኖች quotation ኖች፣ citation ኖች።
ታች ላይ?
ታች ላይ ግርጌ ላይ ያሉት ማለት ነው።
አዎ።
LW የሚል ይታያል።
አዎ።
Luther Works ማለት ነው። Luther Work በጣም ረጅም መጽሐፍ ነው። በጣም ትልቅ መጽሐፍ ነው።
በጣም ሰፊ በጣም ብዙ ነው እሱ።
በጣም mega mega ነው።
አዎ።
በጣም ብዙ ነው። Then ከዛ ውስጥ ነው እያንዳንዱ doctrine ላይ ምን ያምናል የሚለው ነገር በእነሱ scholars ሳንሱር ተደርጎ እዚህ ጋር ተሰርቶ የተቀመጠው። Then አንደኛው Luther Works መጽሐፉ ላይ ይሄኛው አሁን በቀይ ያከበብኩልህ በተለይም ቅንፍ ውስጥ ያለው ተቀምጧል። Okay፣ ስለዚህ የፖል አልታስ መጽሐፍ Theology of Martin Luther ላይ ትገባና ገጽ 379 ላይ ትሄዳለህ። እዛ አናት ላይ ይታያል። አሁን አንተ ከፈለግ context ኡን ከላይ ጀምሮ screenshot አድርገህ ይዘህ ምናልባት ዛሬ misrepresent ካረኩ ቤት ከፍተህ ታርመኛለህ።
አማንዬ ይሄ የቤተ ክርስቲያኗ መጽሐፍ ነው?
ቆይ አንዴ አዳም please please በቃ
ይሄ የቤተ ክርስቲያን መጽሐፍ ነው ወይስ የግለሰብ ነው?
የቤተ ክርስቲያኒቱ እንደ እያልኩ እኮ ነው። Even የመማሪያ መጽሐፍ ነው። Theology school ኦቻቸው ውስጥ Theology of Martin Luther ሲጠና ይህ መጽሐፍ እንደ reference የሚመጣ ነው። የነሱ መጽሐፍ ነው የኛው።
ግን የቤተ ክርስቲያኑ አይደለም።
Okay
አይ ግለሰብ ነው የጻፈው።
የቤተ ክርስቲያን እንዴ ምን ሆነ ነው? Theology of Luther ተብሎ atheist ነው እንደሚጽፈው?
No፣ አይ atheist አይጽፍም።
የእነሱ ነው።
ትክክል እኮ ነህ።
ቤተክርስቲያኗ ውስጥ ያለ መጽሐፍ ነው።
ግን ማለት ያኛው እኮ በቀጥታ ቤተክርስቲያኑ
አይ አሁን አስረዘምክብኝ። መሀል ላይ ዘለገባህና አስረዘምክብኝ።
አይ ምን ለማለት ፈልጎ መሰለህ አማን፣ አዳም ያነሳው point ከምን አንጻር መሰለህ?
መሀል ላይ ዘለገባ። አይ ገብቶኛል። ምን ማለት እንደፈለገ ጋዲሳ ገብቶኛል። አይ ገብቶኛል፣ ገብቶኛል።
አዎ ቸርቿ officially የሉተር መጽሐፍ ቅዱስ ማብራሪያ ብላ ያስቀመጠችው ላይ ስለ ሚስጥራትም ሆነ ምንም ላይ ሉተር እኮ እንዲህ ብሎም ግን ጎን ላይ ያምናል ብላ ባልጻፈችበት ሁኔታ እያለ
ስለዚህ እዚህ ላይ ከታች ያሉት ይኸውልህ እንደዚህ ነው። ለአንተ ልንገርህ፣ መጽሐፍ የምታነብ ሰው ስለሆንክ ቆይ መጽሐፍ የምታነብ ሰው ስለሆንክ
አሁን እየተቆራረጠ ስለሆነ እየተቆራረጠ ነው እኔ ጋር እና እንዳይዘጋ ከታች ያላችሁ ሰዎች copy link ምናምን ይፈልጋል ይመስለኛል። እኔ ጋር በጣም እንትን እንዳይዘጋባችሁ እና ድምፄንም ላሰማ ብዬ ነው።
እሺ
እናንተ ቀጥሉ፣ ግን ከታች ያላችሁ ሰዎች share copy link አድርጉት እባካችሁ።
እሺ፣ 2 ደቂቃ 2 ደቂቃ መጣሁ። እሺ please የሚሄድበት ስላለ ነው እና ከጋዲ ጋር አንድ ነገር እናነባለን። አሁን ስለ መጽሐፍ መጽሐፍ የሚያነብ ሰው reference ኦችን የሚጠቀም ሰው ራሱ ግለሰቡ ካልጻፈው ራሱ ግለሰቡ የጻፈው already ተያይዞልሃል። አውዱን እንዳይስት or misrepresent እያደረገ እንደሆነ እንዳይታሰብ ይኸው ከታች bunch of Luther works ተቀምጠዋል። እያንዳንዱ ነገር በስርዓቱ ተቀምጦልሃል። ከዛ ሄደ context ኡ ዋናው Luther work ላይ ምን ይመስላል የሚለውን ነገር እንግዲህ መጽሐፉን ካገኘ እናነበዋለን ነው የሚሆነው። Okay እናነበዋለን። እዚህ ጋር ግን የተቀመጠው በቤተ ክርስቲያኒቱ ተቀባይነት ያለው የሉተርን ቴዎሎጂ በስርዓቱ define አድርጎታል ተብሎ የተቀመጠ መጽሐፍ ነው። Theology of Martin Luther። Can you imagine that? ርዕሱ በራሱ ይናገራል ነው የሉተር ቴዎሎጂ ምን ይመስላል፣ እያንዳንዱ ነገር ላይ፣ ነገረ ሰው ላይ፣ ነገረ ስላሴ ላይ፣ ነገረ ፍጻሜ ላይ፣ ትንሣኤ ሙታን ላይ ምን ይመስላል የሚለው ይሄ ነው። ይሄ መጽሐፍ አይወክለንም ተብሎ በቤተ ክርስቲያኒቱ የተሰጠ ማብራሪያ የለም። Even በ seminary ዎቻቸው መማሪያ ነው እያልኩ ነው ያለሁት። ስለዚህ የቤተ ክርስቲያኒቱን አቋም የሚወክል ነው፣ history ውን የሚናገር ነው። Then circle ያደረኩበትን ቦታ ጋዲ አብረን እናነባለን። ቅንፍ ውስጥ ያለውን እኔ በእንግሊዝኛ
አማን ካነበብንም ከላይ ጀምሮ ነው። እኔ የሆነ ሁለት ሶስት መስመር ሁለት ሶስት መስመር በማንበብ አላምንም።
እሺ፣ ከላይ ጀምሮ አንተ አንብብ። ከላይ ጀምሮ አንተ እያነበብክ ውረድና
እንደምታውቀው አማኑዬ
ምን ብለህ?
ሁለት ሶስት መስመር በማንበብ አላምንም። ከላይ ጀምሮ ታች ድረስ አውዱ ሙሉ ማንበብ ይፈልጋል።
ኦ እኔም አላምንም እኔም አላምንም። ለዛ ነው እቺ ሙሉ page ኧን ያመጣሁት ለዛ ነው። ስለዚህ እንዴት ታደርጋለህ?
ገጹን እኔ ገጹን ይዤዋለሁ።
እያነበብክ እየተረጎምክ ውረድ። እኔ አንዳንድ ስራ እዚህ እየሰራሁ ስላለሁ
አይ አይደለም። Okay፣ አይ ገጹን ይዤዋለሁ እኔ ችግር የለውም። እኔ ለራሴ አነባለሁ። አንተ ግን አንብበውና የምታቀርበውን point እንትን በል። እኔ ገጹን ይዤዋለሁ። Cross check አደርጋለሁ።
ከላይ ያለው በሙሉ እችኛዋ circle ውስጥ ያለችውን በስርዓቱ የሚወክል ነው ነው የምልህ። በስርዓቱ የሚወክል ነው። Okay፣ በስርዓቱ የሚወክል ነው። ምክንያቱም misunderstand
ካልተሳሳትኩኝ አማኒ ካልተሳሳትኩኝ የኃጢአት ስርየት ብሎ ነው የሚጀምረው።
አዳም ምን ቦልኬ ላስወጣ ይሁን
የኃጢአት ስርየት ብሎ ነው የሚጀምረው። ለምን እንትን ትለናለህ? የኃጢአት ስርየት ብሎ ነው የሚታየው።
ታዲያ መች ተከራከርን? እሱን ቅድም catechism ኡ ላይ አለ። እኔ ይሄን ለምንድን ነው ያመጣሁት? Surprise። እሺ አዳም ክፈት አንዴ ከአንተ ጋር ላውራ 10 ሰከንድ።
አውራኝ። የኃጢአት ስርየት ይላል አይልም?
ቆይ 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 በጥያቄ ተሞልታችኋል።
ከላይ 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 ጀምራ አንብቡ። በቃ ሁላችንም እንድናውቅ ነው።
ይኸውልህ ቆይ አንዴ አዳም ምን አፍ ብቻ ነው እንደ ይዛችሁ የገባችሁት?
እሺ።
Mute ኡን አንሳና እኔ እያወራው ነው አይደለ?
ቅድም already የተስማማናቸው point ኦች
ወንድሞች mute እያደረጉኝ ነው። Mute አታርጉት በላቸው። እሺ፣ mute አታርጉት።
እሺ፣ mute እንዳታረጉት፣ mute እንዳታረጉት።
እሺ፣ thank you።
አዎ፣ mute እንዳታረጉት። እሺ፣ ቅድም already ጋዲ ጋር back and forth እያወራን የነበርነውም ነገር የምንተማመንበት ነገር ነው። ቃላቱ ተገለባብጦ ምንድን ነው ውሃው ከቃሉ ጋርና ቃሉ ከውሃው ጋር ሲባል definition ለውጥ አለው ምናምን እያልን እየተከራከርን መተናል። Then ከላይ catechism ውስጥ ያለውን ሀሳብ እዚህ ውስጥ ታገኘዋለህ። ከዚች ከመስመሯ በላይ በኩል ታገኘዋለህ። እሱ ላይ already ክርክር አልነበረንም እኛ። ክርክራችን ምን ነበር ሲባል ቅድም surprise ብዬ ምን ነበር ያልኩት? እዚሁ ስለነበርክ ንገረኝ እስኪ።
አዎ፣ ያለ እንትኑ ያለ sacrament ኡ ሰዎች ይድናሉ ብሎ ጽፏል የሆነ ሰው አልክ። እንደዛ
የሆነ ሰው ሳይሆን ሉተር ነው ያልኩ፣ catechism ኡ እየተወራ ስለነበር።
ያ ግን ይህም statement ይህም ጽሁፍ ካየኸው ይሄ normal የሆነው መንገድ የመዳኛቸው መንገድ ኃጢአት ስርየት የሚያገኙበት በ sacrament ኡ ተናግሮ ነው።
ስለዚህ አሁን ወደዚህ ለምንድን ነው የመጣሁት ማለት ነው?
ከዛ በኋላ ደግሞ exceptional case ይኖራል የሚለው እ?
እሺ፣ እያነበብኩ ውረድ፣ እያነበብኩ ውረድ። Exceptional case አይደለም፣ ቀጥታ ነው የተቀመጠው። Exceptional case አይልም።
Okay፣ ከላይ ለምን በኃጢአት ስርየት በዚህ አለ እያለ ነው እኮ። ከላይ ይታየኛል። Forgiveness of sin ይላል ከላይ።
ከላይ forgiveness of sin እኔ እኮ ለአንተ ቀድሜ እያብራራው ነው ያለሁት bro ዬ። ቀደም catechism ኡ ላይ ያየናቸውን ነገሮች በሙሉ ያስቀምጣል። ከላይ ቀጥሎ የነበረውን የቀደመውን page ይህንኑ ነው የሚናገረው። Okay።
እኮ ምንድነው point?
ሰልፈኛው አለ።
እኔ እኮ ያልገባኝ እኮ ነው። ከላይ የኃጢአት ስርየት ያሰጣል ብሎ እየተናገረ ነው ካልክ then what is your point?
የኃጢአት ስርየት ተብሎ ደግሞ ሲተረጎም የሚለውን ነገር እየተብራራ ይመጣል ነው። እዚሁ ለምን አንተ እያነበብክ አሁን ከአንተ ጋር ስላልሆነ ወሬ አንተ እያነበብክ አሁን እኔ conclusion ኑን ይህን ቅንፍ ውስጥ ያለውን ነገር የማወራውን የሚያፈርስ ነገር ካገኘ ለምን አታወራኝም? እያነበብክ ጠብቅ አንተ። እኔ ከጋዲ ጋር ልቀጥል። ያስማማናል።
እሺ፣ ቀጥል ቀጥል። እሺ።
Yeah, thank you. I hope መሀል ላይ ዘላ አትገባም ብዬ አስባለሁ። የቤት ስራ ስለሰጠው ማለት ነው። እያነበብክ ትቆያለህ። ጋዲ ክፈትና
ኧረ ተው፣ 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 እሺ አትሳደብ። እሺ።
By the way mute የማንሳት በጣም እንትን አለብህ። በቃ ተው ተው፣ እንደዚህ አይነት ነገር እንደዚህ personal የሆነች little bit personal ከሆነች መተው ነው፣ እለፈው። እሺ ጋዲሳ፣ I think አንተ ጊዜ አግኝተህ እያነበብከው ያለ መሰለኝ ከላይ ጀምሮ።
አዎ፣ የተወሰነ እንትን ብያለሁ። አሁን ያከበብክበት ቦታ ላይ ግን መግቢያ መግቢያዎቹ ላይ አማን የተቆረጠ ነገር አለ። ሙሉ እንትኑ ላይ አልችልም።
አይ ችግር የለውም። አይ እንትን ነው፣ ሁለት ፊደል ምናምን ነው የተቆረጠው። እኔ አገናኝቼ እንትን ላለው ገብተህ ታነበዋለህ። ሙሉ PDF ኡን ቴሌግራም ላይ ልክላለሁ። ችግር የለውም። ሙሉ PDF ሳይሆን ይህ ርዕስ ያለበትን the whole Lord's Supper እና sacrament ን በተመለከተ ያለበትን በሙሉ በ PDF ልክላለሁ፣ ታየዋለህ።
አዎ፣ እዚህ ጋር ስለ ጌታ ስጋና ደም
ቅንፍ ውስጥ ያለው ከላይ ያለውን አንብበህ የወረድክ ከሆነ፣ ከላይ ያለውን አንብበህ የወረድክ ከሆነ ቅንፍ ውስጥ ያለው ምን ይላል?
ቅንፍ ውስጥ አይ ቅንፉ ጋር ገና እየደረስኩ ነው። ከላይ ጀምሮ እያነበብኩት ነበር።
እሺ፣ ከላይ ያለው ቅድም ካወራነው exceptionally ከኔ ጋር የሚጋጭ ነገር እኔና አንተ አዎ ብለዋል፣ catechism ኡ ላይ አለ ሲል ግን በዚህ መንገድ ከሆነ እንቀበላለን፣ እንደዚህ ነው ብዬ አምናለሁ እያልን ከወረድነው በተቃራኒ የሆነ ነገር አለ እስካሁን ባየኸው ከላይ ጀምሮ?
ለምሳሌ ምን ይላል ከላይ? The significance of the real presence of Christ's body and blood consists therefore in the fact that they are signs certifying the blood consists signs certifying the promise of the forgiveness of sins ይላል። ከኃጢአት ስርየት ጋር ያገናኘዋል። የምር የጌታ ስጋና real presence።
አይ እስቲ በላት እሷን በላት በላት፣ አሁን ያልካትን በላት አንዴ።
እሺ፣ the significance of the real presence of Christ's body and blood አስፈላጊነቱ ማለት ነው። የጌታ ስጋና ደም real presence ኡ አስፈላጊነቱ consists therefore in the fact that they are signs certifying the promises of the forgiveness of sins፣ የኃጢአት ስርየት ይቅርታን አላል ያንን promise certify የሚያደርጉ ናቸው ይላል።
አየህ። Certify በፊት ምን አለች? እሷን በላት። Sign የምትሏን በአማርኛ በላት እስቲ።
ምልክት።
ምልክቱ ምንን ነው የሚያሳየው? ምንን ጠቋሚ ነው አለ? እዚህ ጋር እያደረግን ያለ ነው ምንን ጠቋሚ ነው?
ምልክቱ የኃጢአት ስርየትን የኃጢአት ስርየትን promise።
ምልክቱ አንደኛ ምልክት ነው። አዎ፣ አንተ የኃጢአት ስርየት promise ነው ብለህ ታምናለህ?
Real presence ይላል።
Promise ኡ ቆይ ቆይ ቆይ፣ real presence ኡና አሁን እየተደረገ ያለው ነገር አዎ።
እኔ እኮ
ስለዚህ ሉትራን ሉትራን ምናምን አትበሉን። አየህ፣ እናንተ እንደምታምኑት አይደለም ያምኑት።
I'm not the one defending የሉተርን position እዚህ ጋር defend ማድረገው ነው አይደለም። ወንጌል አማኝ ነን ብለህ አብረህ የተቀመጥከው አንተ ነህ።
ኧረ አይ የሉተር defend ታደርጋላችሁ ሳይሆን ቆይ የሉተር ሰምቻለሁ እኮ እኔ ነኝ አይደለ ሸብረክ ያደረኩት።
ቆይ አንዴ ስማኝ አማን።
እኔ ልጨርሰው አንዴ እያልኩ ያለሁት
መሀል ላይ እኮ አንድ እኔ እኮ እንዳብራራ እኮ እድል አትሰጠኝ። እሺ ቀጥል ቀጥል። እሺ።
ምን አሁን ያየኸውን እንዴት አብራራዋለሁ? እዚህ ጋር የተቀመጠውን እኔ የምልህን ስማ። ሲጀመር ሉትራኖች እኔ እንደውም ያየኋቸውን ቪዲዮዎች አንዳንድ ቆይ ካለ ይላክልኝና ቆይ ቆይ ካለ ይላክልኝና የእናንተ ልጆች የሚ post ቷቸውን ቪዲዮዎች ማለት ነው።
The significance of real presence ይላል። ሲጀመር real
ከመካነ ኢየሱስ ተማሩ እስቲ፣ እንደ መካነ ኢየሱስ እመኑ። መካነ ኢየሱሶች እንዲህ ለምንድን ነው even መካነ ኢየሱሶችን back በሚያደርግ መልኩ they have የሆነ better theology አላቸው በሚል መልኩ ነው የምታወሩት እየመጣችሁ። ሉትራኖች እንደዚህ ማያምነውን ሉተር ዲያብሎስ የተጠናወተው ብሎታል።
ዲያብሎስ የጋለባቸው ምናምን ይላል ቆይ፣ ያለበት context አለ።
አላለም?
እሱንም አወራለሁ። እዚሁ መጽሐፍ ላይ ስላለ ማለት ነው፣ አመጣዋለሁ።
ብለዋላ ታዲያ ብለዋል።
እናንተ በምትሉበት context በአጭሩ ፕሮቴስታንቶችን የሚመለከት አይደለም እሱ የተናገረው ነገር ነው። Anyways, ቆይ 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 አንዴ ይኸውልህ እየዘለልን ርዕስ እየቀየርን እንሄድን ነው።
በደንብ በደንብ በዘመኑ ቆይ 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 ቆይ፣ እንዲህማ ዝም ብለህ ቆይ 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 አልሰማም አማንዬ አልሰማም።
ጽፌ ያዝና እንመለስበታለን።
ይኸው ብዙ አይ በቃ አሁን እያሰለቸኝ መጣ።
አንዴ አንዴ ጽፈ ይኸው እሺ፣ ምን እንደሆነ ቆይ አንዴ ስማ፣ ብቻዬን ማውራት እኮ አይደለም።
ብቻ ለማውራት ከሆነ አውራ። ብቻ ለማውራት ከሆነ አውራ፣ ችግር የለውም።
ቆይ አንዴ ይኸውልህ፣ ቆይ እሺ፣ ዲያብሎስ የተጠናወታቸው something ብሏል የሚለው አሁን እያወራን ያለነው ነገር ላይ ድንገት የገባ ሀሳብ ነው አይደለም?
የትኛው ሀሳብ ላይ?
ሉተር እንደዚህ ብሏቸዋል፣ ውሃ ብቻ ነው የሚሉ or እንደዚህ የሚሉ አሁን እኮ ስለዚህ እሱን ሀሳብ እንተውና እኔም ስለገባው ነው።
ሌላ ሀሳብ ውስጥ ገባ አማኒ። አንደኛ ሌላ ሀሳብ ውስጥ ገባ ከተነሳንበት ዛሬ ያሉት እኔ ራሱ አንተ እየደከመ የመጣ አማኒ ጌታን ምንም እያስወራኝ አይደለም።
ለማንኛውም ዳር ዳር ላይ ያለው እኔ ቆሜ by the way ቆሜ ውጭ ላይ ምናምን መኪና ድምፅ ምናምን እየሰማ ከሆነ መንገድ ላይ እንደ እብድ እየጮኩ ነው ያለሁት። እኔ ራሴን point Make
ኧረ እባክህ አይ በቃ ችግር የለውም። እንደዛ እኮ ነው።
ስለ ጥቅሱ እናውራ፣ ስለ ጥቅሱ እናውራ። ክፈተውና
በቃ እንትን እናድርግ አማን፣ እንዲህ እናድርግ አማን።
እሺ አንዴ አንዴ እንዴ
ይኸው አንተ ይኸው አንተ ውጭ እኮ ይኸው
ጋዲዬ ቆይ አንዴ።
መጨረስኩ እኔ።
ጥቅሱ የቱ ጋ ነው ሉተር እንትን ያለው? ሉተር አያስፈልግ sacrament አያስፈልግም ያለበትን እስኪ ያሳየን። የለም እኮ ጥቅሱ ላይ የለም።
እሺ
እሺ።
እሺ፣ አይ እንግሊዝኛውን አነብልህና እሺ፣ እንግሊዝኛ ታነባለህ? እያነበብክ ነበር። አዳም አብረን ማን አዳም አብረን እንፍታ ቅንፍ ውስጥ ያለውን።
እሺ።
We can be saved ማለት ማለት ነው
ቅንፉ ሳይሆን ትምህርተ ጥቅስ ውስጥ ያለው ነው። የሉተር ቃል በትምህርተ ጥቅስ ውስጥ ያለ ነው። አንተ ያሰመርክበት የራስህ ነው እሱ።
ያለ ነው። አይደለም አይደለም bro ዬ፣ ከዛች ትምህርተ ጥቅሷ የምዘጋበት በላይ በኩል ቁጥር የተቀመጠ አይታይህም? Sign ከሚለው በላይ በኩል።
ትምህርተ ጥቅስ ውስጥ ያለው የሉተር ቃል ነው። እንደዛ መሰለኝ።
አንተ ያሰመርከው ምንድን ነው ነው ያልከኝ?
አንተ ቅንፍ ውስጥ ያደረግከው ደግሞ የሰውየው ማብራሪያ ሙሉ በሙሉ ከዛ ጀምረ we can be saved የሚለው።
አሁን ስለሰማ እንደው አብራራልኝ በል እንጂ እንደዚህ ዘለቀ እንዳትንከስ። ቅንፍ ውስጥ ያለው የሰውየው ማብራሪያ ሳይሆን የራሱ የሉተር ንግግር ነው።
የት አለ ታዲያ? ትምህርተ ጥቅስ ውስጥ ለምን አላደረገውም?
ትምህርተ ጥቅስ ውስጥ እኮ ነው ያለው bro ዬ። ያው መዝጊያውን ተመልከታች።
ትምህርተ ጥቅስ ውስጥ ያለው ትምህርተ ጥቅስ ውስጥ ያለው ለእኔ የሚታየ ምናልባት ከታየ ታሳየኛለህ።
እሺ መጽሐፉን እልክልሃለሁ ለአንተ ለጋዲሳ እንደላኩት እንደምልከው ለአንተም እልክልሃለሁ።
ቆይ no፣ ትምህርተ ጥቅስ ውስጥ ያለው Christ is more ምናምን የሚለው ነው።
አዳም
እሺ።
አዳም አማን አማን ቅንፎቹን አንተ ነህ አይደል በስክሪፕቶ የጻፍካቸው?
ወይ መግቢያው ነው።
ስለዚህ ይኸው አሁን አዳም ባለው መሰረት ማለት ነው ቁጥር የተቀመጠው sign የሚለው ቦታ ላይ ያለውን ነው አይደል?
አዎ፣ sign የሚለው መዝጊያ ነው፣ የሚጀምርበት አለ ነው።
መዝጊያው ላይ ነው አይደል ቁጥር የተቀመጠው?
አዎ፣ ቁጥሩን ደግሞ ታች ወርደህ ስታይ ከላይ ያለውን የተቀመጠውን ሀሳብ ወይም quotation ኑን ያንኑ ይናገራል ነው።
እሱ ነው በ quotation ውስጥ የተቀመጠው ነው አይደል? Christ is more concerned about word than about the sign የሚለው እሱ ነው አይደል የሉተር ንግግር?
አይደለም፣ ከዛች እኔ ቅንፍ ካስቀመጥኩባት ስክሪፕቶ ቀጥሎ ያለው ነው። ከላይ ስንወርድ እንደዚህ ይላል። ይኸውልህ
አይልማ የት አለ? Quotation ውስጥ ለምን አላስገባውም?
ይኸው ቆይ ቆይ ይኸው ላስቀምጥልህ ወይም check ታደርገዋለህ ራስህ። እንደዚህ ነው የሚለው።
እሺ፣ አንብቡ፣ ቀጥል ቀጥል።
Luther concept of the Lord's Supper is apparent also from his explicit declaration that the signs can be missing as long as we have the word ይልና ቀጥሎ ምን ይላል? We can be saved without the sacrament and also without the real presence, but ይላል። ያችኛው የተቆረጠችው እሷ ነች። But ይልና not without the testament ይልና
ይሄ የሉተር ንግግር አይደለም።
መጽሐፉን ሄደህ check ስታደርግ ይህንን ነው የምታገኘው። ከዛ ይህንን ለማጠናከር ቅንፍ ውስጥ አስቀመጠ።
ይሄ quotation ውስጥ የተቀመጠው ነው አማን። የሉተር ንግግር የሉተር ንግግር quotation ውስጥ
ጋዲሳ ቆይ አንዴ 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 20 ሰከንድ፣ 20 ሰከንድ፣ አንዴ 20 ሰከንድ።
እሺ አማን ቀጥል። እሺ።
አዎ፣ 20 ሰከንድ።
እሺ።
ሉተር ያለው ምንድን ነው ይልና ያለ እነዚህም እንድናለን አለ። ያለ እነዚህም እንድናለን። ይሄ የ Lutheran theology የተቀመጠበት መጽሐፍ ነው። የሉተር ቴዎሎጂ፣ ሉተራን ሳይሆን የሉተር፣ ሉተር specifically በህይወቱ ዘመን ያስተማራቸው Works of Luther ላይ የተቀመጡት ማለት ነው። Okay።
በ full stop ዘግቶታል አማን።
የተቀመጡት ናቸው።
እኔ ደግሞ ላውራ አሁን ነው ምን መሰለህ አማን፣ ሁለታችን እሺ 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 ጨርስ።
ቆይ አንዴ ቀስ በላ፣ መጨረስኩ መጨረስኩ።
እሺ እኔም አወራለሁ።
20 ሰከንድ ብዬ ነበር። 20 ሰከንዷን ብትፈቅድልኝ ቶሎ ብዬ ጨርስ ነበር።
እሺ ቀጥል። እሺ
Yeah፣ ከዛ በኋላ ምን ይላል? We can be saved without the sacrament ብሏል እያለ ነው ያለው፣ እየዋሸበት አይደለም። ከዛ emphasis የሰጠው ቅንፉ ላይ ምን ላይ ነው ሲባል Christ is more concerned about the word than about the sign። Even እዚህ ቦታ ላይ sacrament ኡ ምን ብሎ ነው የሚጠራው? Sign ብሎ ነው የሚጠራው፣ ምልክት። ከላይ አንተ ያነበብከውን ቅድም ያነበብከውን መግቢያ ላይ ያለውን ሀሳብ በሚደግፍ መልኩ ማለት ነው። Promise ያለበት ነው። የ promise ኡ አመላካች ነው፣ signifier ነው። Then በምን መልክ ነው የሚያገለግለው? በምልክትነት መልክ ነው የሚያገለግለው። ምኑ? Sacrament ኡ። ከዛ ሲባል ያለ እነዚህም እንድናለን ብሎ emphasis ኡን የሰጠው ቅንፍ ውስጥ ምንድን ነው? Christ is more concerned about the word than the sign። ክርስቶስ care የሚያደርገው እንደው ምንድነው የሚመለከተው ጉዳይ ምንድነው ሲባል word ኡን ነው፣ word ኡ ነው የሚያድነው፣ ያለነዛ መዳን እንችላለን ብሏል ሉተር እያለ ነው ያለው። Okay፣ ብሏል እያለ ነው ያለው። ስለዚህ እንግዲህ Theology of እገሌ ተብሎ ሲጻፍ I think እናንተ ጋር ይጻፍ አይጻፍ አላውቅም።
ጨረስክ?
እኔ somebody theologian ካለ theology of እገሌ በዚህ ነገር ላይ ምን ይመስላል የሚለው መጽሐፍ ይጻፋል። ሲጻፍ ግን misrepresent እንዳታደርገው ሌሎች material ኦችም ከጎኑ ይቀመጣሉ ነው። እዚህ ጋር ፖታ ሲያስቀምጠው ምንድን ነው ቅንፍ ውስጥ ያለው Christ is more concerned with the word than the sign ያለው ከላይ ያለውን ሀሳብ ይዞ የመጣ ነው። ምን ሲባል ያለ sacrament ኦቹ እንድናለን የሚል ሀሳብ ማለት ነው።
በጣም ጥሩ። እሺ እኔ ልቀጥል።
ቀጥል።
እሺ አማን፣ እሺ ያው እንደ ታች ያላችሁ ሰዎች ራሳችሁ መመልከት ትችላላችሁ። እኔ እንግዲህ ስነ ጽሁፍ በለው አጻጻፍ ላይ የትኛውም ነገር ላይ quotation ውስጥ የሚቀመጠው አንድ ሰው ለምሳሌ ምሳሌ ነው የምላችሁ። እኔ አዳም እንዲህ ብሎ ተናገረ ካልኩ የአዳምን ንግግር በ quotation ውስጥ አስቀምጣለሁ። ይህ የተለመደ ነገር ነው። ጸሐፊው አይታችሁ ከሆነ quotation mark ውስጥ ያደርግና "Christ is more concerned about the word than about the sign" ብሎ እዛች ጋ ነው። አስተውሉ በደንብ guys፣ በደንብ አስተውሉ። Quotation ውስጥ ካስቀመጠ በኋላ ነው እቺ ንግግር ናት የሉተር ብሎ ያስቀምጠው። አሁን ወንድማችን አማን ምን አደረገው? ከላይ ጀምሮ "we can be saved" ብሎ እሱ በቅንፍ ካስቀመጠበት ጊዜ ቅንፍ ካረገበት በስክሪፕቶ ቅንፍ ካረገበት ጀምሮ ያለው ሉተር ነው የተናገረው። እዚህ ጋር ግን አይልም እንደዛ by the way። ከዛ ባለፈ እዛው አማን የተናገረበት ላዩ ላይ ምን ይላል? እሺ it is also apparent፣ እሺ፣ is apparent also from his explicit declaration that the signs የሆነ ጽሁፍ አለ be missing as long as we have the word ሲልና full stop አለ አይደል አማን? ከቅንፉ በፊት።
As long as ምን?
We have the word እስካለ በኋላ full stop አለ አይደል?
አዎ፣ full stop አለ።
በቃ ይሄም እዚህ ጋር
As long as ቢለው ምንን ያሳያል ነው? ምንን ነው ፕረስ እያደረገ እየመጣ ያለው?
as long as we have the words ይላል። ቆይ አማን፣ as long as we have the words።
ስለዚህ ምን እሺ ቀጥል።
አንዴ አማን፣ አረ ቆይ እኔ ላውራ ከቅድም ጀምሮ። As long as we have the words ብሎ ያስቀምጣል። Okay፣ ሰውየው ምንድነው አሁን ሉተር እንደዛ explicitly ያስቀምጣል ብሎ ነው እያወራ ያለው። ቀጠል አድርጎም ሉተር ቃል በቃል እንደዚህ ጻፈ ሳይሆን ሰውየው የራሱን ሀሳብ ነው ያስቀምጠው። የሉተር specifically ዋናው ንግግር፣ አማን ችግር የለውም ይህንን screenshot ልክላለሁ ስላለኝ እዚህ ጋር የተቀመጠውን reference Luther's work ላይ ገብተን check ማድረግ እንችላለን። አሁን ከዚህ በላይ መከራከርም እዚህ ጉዳይ ላይ አስፈላጊ ነው ብዬ አላስብም። ስነ ጽሁፍ የምታውቁ ሰዎች ግን፣ ስነ አጻጻፍ የምታውቁ ሰዎች ግን quotation ላይ ነው የሰው ጽሁፍ ቃል በቃል የሚቀመጠው በ quotation ውስጥ ነው። Quotation ውስጥ Christ is more concerned ተብሎ ተቀምጧል። Quotation ኑም ተዘጋ። ከዛ በኋላ ቁጥር የተቀመጠውም ለዛች ለ quotation ኗ part ነው። ስለዚህ በዚህ መልኩ ነው የምንረዳው። አማኑ screenshot ኡን ላክልኝ፣ screenshot ኡን ላክልኝ።
ቆይ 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 ቆይ፣ ቀስ በል ቀስ በል።
ከዛ በኋላ cross check እናደርጋለን። አማኑ ይሻላል እንደዛ። I think እሱ ጥሩ ነው።
እዚህ ላይ
እንደዛ እናድርግ።
አይ እሺ ቆይ፣ አንተ emphasis እንደሰጠው እኔ የምሰጠው ስላለ ማለት ነው። አንደኛ
አይ አንተ ከሰጠ በኋላ እኮ ነው የሰጠሁት አማን።
እኮ ሰጥተሃል። አንተ ግን እንደምናውቀው መጽሐፍ የምናነብ ብለህ ያስቀመጥከው ነገር ስላለ ያው እኔ እናንተ መጽሐፍ ስለምናነብ ማለት ነው።
እሺ።
So እዚህ ቦታ ላይ የተቀመጠው ምንድን ነው? እዚህ ቦታ ላይ የተቀመጠው ምንድን ነው? ሉተር እንዲህ ያምናል ነው አይደል ሀሳቡ? ሉተር እንዲህ ያምናል። Then ጸሐፊው ከ Works of Luther ላይ በመነሳት ሉተር እንደዚህ አምኗል፣ እንደውም ይሄን በሚያጠናክር መልኩ እንደዚህ ብሏል ብሎ specific የሆነ ነገር ቅንፍ ውስጥ አድርጎ አምጥቷል። የቱን የሚያጠነክር ሲባል ከቅንፉ ፊት ለፊት ያለውን። ያንን ሀሳብ እንዳልከው ማግኘት የሚቻለው እችኛዋን specific የሆነችውን ቁጥር ከላይ Luther Works ላይ suggest የተደረገበትን ቦታ ሄደ እዛ ጋር ነው የምታገኘው። Right, then force ኡ እዚህ ቦታ ላይ እየተነገረ ያለው force ምንድን ነው? የቱን ሊያጠናክር ነው? ይሄኛው quotation ውስጥ ያለው የገባው ሲባል ከላይ ያለውን force ነው ይዞ የመጣው። We can be saved፣ ልንድን እንችላለን ብሏል ሉተር። እንደውም እንደዚህ ብሏል። ሲያጠነክረው ምን አለ? ያለ ቃሉም ያለ ምንድን ነው ያለ sacrament ኡ በ testament ኡ ብቻ እንድናለንም ብሏል። You see, peak of ምንድን ነው peak of conclusion ያደረገው ከላይ እሱ የተናገረው ነገር እንዲህ ያምናል ሉተር አለና እንደውም ማጠናከሪያው ለሱ እኮ በጣም ትልቁ statement ለፖል አልታስ ይሄኛው quotation ነው። ከላይ እሱ አንደርድሮ ያመጣውን ሀሳብ የሚዘጋበት የመጨረሻው peak የሆነ citation ኑ ይሄ ነው። ምን ብሏል? ክርስቶስ እንደውም እኮ concern የሚያደርገው
ትክክል ይሰማል እንዴ? ኧረ
አይሰማም ሰልፈኛው?
እኔ ይሰማኛል።
ይሰማል።
ድምፁ
ኧረ ይሰማል፣ ሁሉም ይሰማል፣ ይሰማል። Comment ስለተዘጋ ነው። ስለዚህ የፖል አልታስ ሉተር እንዲህ ያምናል ብሎ ለሚያምንበት ነገር ማሳረጊያ አድርጎ ያመጣው እንደውም ክርስቶስ concern የሚያደርገው ገላትያ ላይ ያለውን ቃል ነው by the way የሚያስታውሰው፣ ብትገረዙ ባትገረዙ ክርስቶስን አትጠቅሙትም የሚለው ማለት ነው። Okay፣ ልክ እንደዛ አይነት ቃል ነው እዚህ ጋር የተቀመጠው። Christ is more concerned about the word than the sign ማለት ነው። ስለ sign ኦቹ አይደለም፣ ስለ ምልክቶቹና ስለ ጠቋሚዎቹ ሳይሆን ስለ ቃሉ ነው concern የሚያደርገው። ያለ እነዚያ ደግሞ ያለ sacrament ኦቹ እንድናለን ብሏል ሉተር። ማሳረጊያው እንደውም ክርስቶስ እንደውም concern አያደርግም እነዚህን ነገሮች፣ or more concern የሚያደርገው ከነዚህ ጋር ሳይሆን ከዚህ ጋር ነው የሚል ነገር አስቀምጧል ነው። ስለዚህ እንዳልከው እንትኑን ልክልሃለሁ። ይሄንንም ያምናል ነው ባጭሩ። ክርስቶስ concern የሚያደርገው ስለ water ኡ ነው አላለም። ክርስቶስ concern የሚያደርገው ስለ sacrament ኦቹ ነው አላለም። Sacrament ኦችን negate የሚያደርግ ነገር ነው ቅንፍ ውስጥ ራሱ ያለው፣ sign ኡ ሳይሆን ክርስቶስ የሚያሳስበው testament ኡ ነው ነው ያለው። ስለዚህ ከላይ ያለውን enforce እያደረገ ነው ነው። So
መጽሐፉን በቃ እንደዛ እናድርግ።
Individual የሱ ንግግሮች ናቸው።
አማኑ መሰለህ፣ አማኑ ዝቅ ብለህ ስታነበው
Thank you. I think ከኔ ጋር እንትን እንበልና ትክክል አንተ መቀጠል ትችላለህ።
በቃ ለ further አማኑ ጽሁፉን አይተው ከሆነ ታች ያለው sentence ላይ "the further development of Luther's thought" እያለ real presence ኡ እንዳለ እያለ ነው የሚቀጥለውና መጽሐፉን ነው ብናየው መልካም ነው።
ትክክል። አንዴ ማውራት እችላለሁ? ትክክል።
አማኑ መጽሐፉን share አድርግልኝና በቃ screenshot ኡን ላክልኝ በውስጥ፣ እዚህ ቲክቶክ ላይ screenshot ኡን ላክልኝ አማኑ።
አንዱን ርዕስ ሙሉ chapter ኡን ሙሉ
እሺ፣ thank you, thank you አማኑ፣ አመሰግናለሁ።
ትክክል ይሰማል።
አማን ማን ነበረ ስሙ?
ትክክል።
ምን ነበር ያልከን? መጽሐፉ ስምና እንትኑ ባለቤት?
ትክክል።
ይሰማል፣ ሸልፈኛ ይሰማል።
አይ እዚህ ጋር ቅድም ሲያወሩ ዌስትሚኒስተርን አንስቶ ነበርና ምናልባት ከጋዲሳ ጋር ባወራ ብዬ ነበረ ዌስትሚኒስተር ላይ።
ልመልስልህ። እሺ አዳም ለአንተ ልንገርህ፣ አንተ ከጋዲሳ ጋር ታወራለህ። አዳም፣ Theology of Martin Luther በፖል አልታስ።
Okay, thank you፣ በጣም ነው የማመሰግነው።
እሺ ጋዲሳ ከሸልፈኛው ጋር ማውራት ትችላላችሁ።
ሰላም ጋዲሳ።
Okay ሰላም ወንድማችን፣ comment ክፈትላቸው። ለምንድን ነው comment የምታጠፋባቸው?
እግዚአብሔር ይመስገን።
Okay፣ ምን
ዌስትሚኒስተር ብዙ ጊዜ ስታነሳ አንዴ ሁለቴ ከዚህ በፊትም የሰማው ይመስለኛል፣ ዛሬም ደግማል እና ዌስትሚኒስተርን sacrament ላይ ያለውን አንብበ ወይም ደግሞ አጥንተ ምናምን ታውቃለህ እንዴ?
Of course.
ብዙ ጊዜ ስለምትደጋግም ዛሬ እስኪ ላውራ ብናወራ ጥሩ ነው ብዬ ነው።
Okay፣ confirm አድርገኝና ከዛ ከፍተን Westminster Confession of Faith ላይ ጸጋ መቀበያ መንገድ ናቸው። ለምሳሌ ቅዱስ ቁርባን ጸጋ መቀበያ መንገድ ነው ብሎ ተቀምጧል።
አዎ በትክክል፣ አዎ በትክክል።
Westminster Confession of Faith ላይ።
አዎ።
እሺ ከፍተህ ማሳየት ትችላለህ?
ብዙ ጊዜ አይ እኔ ስልክ ማውራበት ብቻ ስለሆነ ምናልባት አንተ መክፈት ትችላለህ።
እሺ ልክፈትልህ። አንዴ አንዴ አንዴ። እሺ።
ትክክል ትክክል። እንትናን ታስገባው፣ ናታኒም የሚባል አለ እና ታስገባው ከስር።
እሺ።
እሰማለሁ።
እሺ።
ናቲ?
አዎ ይሰማል።
እንዴ ቆይ Hotspot ኡ አስቸግረውኝ ነው ላፕቶፕ ላይ ለመክፈት እየሞከርኩ፣ ይቅርታ አንዴ አልገባ ብሎኝ ነው። አንዴ።
ስለደጋገምኩ ነው ዛሬ የገባሁትና ብዙ ጊዜ እዛ area ላይ ብዙም ያነበብክ አልመሰለኝም እና እስቲ እንየው።
አይ ችግር የለውም፣ እሱን አብረን የምናየው ይሆናል ወንድማችን። ዛሬ ቅድም እንዳጋጣሚ እንትናን የጠየቅኩትና ምንም መደጋገም ምናምን ነገር ኖሮ አይደለም። የት ነው ግን አንተ ቤተ እምነትህ?
ዌስትሚኒስተር ነኝ።
ማለት ዌስትሚኒስተር የሚባል ደግሞ ቤተ እምነት አለ?
አይ confession ኡ የሚያምን ማለት ነው።
አይ የት ነው አምልኮ የምፈጽመው? እስከዛ ድረስ connection እስኪሰራልኝ።
Westminster Confession አማኝ ነኝ።
እሱን የት ነው አምልኮ የምፈጽመው? አይታወቅም። አምልኮ
Westminster Confession ማለት ጋዲ ካላወቅከው Presbyterian ናቸው ዌስትሚኒስተር የሚቀበሉት። Confession ኡ ነገርኩ ማለት
Reformed theology የሚቀበሉ ናቸው። I know that። እሱን ነው አምልኮ የት ነው የምፈጽመው? ለምሳሌ ኢትዮጵያ ውስጥ ካለ አምልኮ የት ነው የምፈጽመው? ማወቅ ፈልጌ እኮ ነው።
እል ወንድም እየነገርኩ ነው።
Confessional
Westminster Confession ማለት የ Presbyterian confession ነው። የባፕቲስት አይደለም፣ የአንግሊካን አይደለም፣ የ Presbyterian ነው።
MKC ናችሁ?
ገብቷል አሁን?
MKC ናችሁ ወይ ነው? አይ MKC መሰለኝ።
ቆይ ወንድሜ ብዙም አሁን ነገርኩት። Westminster Confession አማኝ Presbyterian ናቸው አልኩ።
እሱ ነው አምልኮ የት ነው የምፈጽመው እኮ ነው። እኔ እኮ ምን ጥያቄ እኮ የት ነው አምልኮ worship የምፈጽመው
እየነገርኩ እኮ ነው። Presbyterian ነኝ እያልኩ እኮ ነው ጋዲሳ።
እሱን ነው የት አሁን እዚህ ሀገር ላይ ኢትዮጵያ ነው ያለው አንተ?
አዎ ኢትዮጵያ ነው ያለሁት።
እሱን ነው የት ነው አምልኮ? ለምሳሌ እንዲህ የሚባል church Presbyterian church
ቦታው ምን ያደርግልሃል? Presbyterian ነኝ፣ Westminster Confession አማኝ ነኝ አልኩ።
እሱን ነው በስም ደረጃ Presbyterian church ኦች አሉ እንዴ?
ከዚህ የበለጠ
በስም ደረጃ?
አሉ። አዎ አሉ። አዎ።
ምን ለምሳሌ እስቲ በአማርኛ።
እወስዳለሁ። ለምሳሌ እኛ Covenantal Reformed Church ይባላል። እንወስዳለን። አንድ ቀን መጥተህ ከኛ ጋር ታመልካለህ።
ኧረ እባክህ መች መች ትቀልዳለህ አንተ?
አይ
እኛ ጋር
ፋይሉን አልከፍታለኝ፣ by the way file አልከፍታለኝ። እንዴት ላድርግ? Connection ኡ እንትን እያለኝ ነው። Hotspot ኡን አበራሁት አጠፋሁት፣ ላፕቶፕ ላይ ሊከፍትልኝ አልቻለም።
ይቅርታ ጋዲስ።
ብትከፍት ላሳይ ስለሆነ የመጣሁት።
ትክክል።
በግሪክ ኢየሱስ የሚል ታስገባዋለህ? ከይቅርታ ጋር፣ ይቅርታ በጣም።
እሺ።
በግሪክ ኢየሱስ የተጻፈ።
እሺ።
ዌስትሚኒስተርን አንብበህ ታውቃለህ ጋዲ?
አንብብ ታውቃለህ? ከዚህ በፊት አማንን ብጠይቀው ከአማን ጋር ስንወያይ የራሱ debate ላይ አውጥቼ አሳይቼው አውቃለሁ።
አይ
ከማንበብም አልፎ
እዛ ላይ እንጃ እስኪ infant baptism ን ብቻ ተጠቅማታል። ከ infant baptism ውጪ ከሰፈሩ ውጪ ያነበብካት ስላልመሰለኝ እኮ ነው። ብዙ ጊዜ ስለምደጋግም።
አይ አይደለም። Infant baptism ግን እኔ ሁሌ ስለሚገርመኝ ነው። ከምን የትኛው መጽሐፍ ቅዱስ ክፍል ተነስታችሁ ነው ህጻናት የምታጠምቁት?
እሱን ችግር የለውም። ሌላ ጊዜ ትጠይቀኛለህ።
Okay፣ ናቲ መጣ። ጥሩ።
የኛ ግን
ይኸው ናቲ መጥቷል። እንደውም ጥሩ ነው። ይኸው ተከፍቷል። ይሄ ነው አይደል? እኔ አልከፍት ያለኝ።
እሺ።
እሺ፣ Of the Sacraments ወደ ታች
27ኛው አንቀጽ ክፈትና።
አዎ፣ chapter 27 ይኸው። ናቲ brightness ኡን ከፍ አድርገው እስቲ ከቻልክ የላፕቶፕ።
እሺ፣ እንትን ላርገው፣ zoom ላርገው ወይስ አሁን አይታይም? ቆይ።
ይቆራረጣል። እኔ ጋ ነው ወይስ?
ይታያል ጋዶ?
አሁን አሪፍ ነው። እሺ፣ ሸልፈኛው ይታያል።
እሺ፣ አንተ ነው የማስነብብህ። መጀመሪያ ከ27 እንጀምርና ወደ 29 እንሄዳለን ማለት ነው። መጀመሪያ sacrament ን ሁለት Sacrament ስለሆነ የምንቀበለው 27 3ን እስቲ አንብባት ጋዲ።
ወደ እንትኑ ሂድ፣ ችግር የለውም። ወደ ቅዱስ ቁርባኑ ሂድ። ወደ ቅዱስ ቁርባኑ ሂድ።
ከአንድ ጀምሩ መጀመሪያ።
27 3ን።
እሱ ነው ከአንድ ጀምሮ እንትን እንበልሽ። ድምጽ ይሰማል guys?
ይሰማል፣ ይሰማል።
ቆይ፣ አይ መጀመሪያ sacrament ን እንያዝና እንመጣለን። ችግር የለውም።
እኮ sacrament ን 27:1ን ጀምሩ። ቀጥሉ ጋድ።
እሺ።
Poor connection. Switch to a different network.
እሺ፣ ከአንድ መጀመርም ትችላለህ፣ ግን ሶስት እሺ፣ አንድም ጀምር፣ ከአንድ አንብበው።
አንብበው ሸልፈኛ፣ ይኸው የአንተ እምነት መግለጫ አይደል? እያነበብክ ተርጉምልን፣ እኛ እንማር እንስማ። ቀጥል።
Connection።
ወይ ወጥተህ ተመለስ፣ ካልሆነ connection እያስቸገረው መሰለኝ።
ይሰማል ጋዲሳ?
ሸልፈኛው ትሰማለህ፣ ድምፅህን ይሰማል በደንብ ሸልፈኛው። ቀጥል አውራ።
በቃ ይሰማል። እሺ።
እያነበብክ ተርጉምልን። ያው እኛ ያው የእምነት መግለጫ ስለሆነ እሱን እያነበብክ ተርጉምልን እንስማ።
One ን ጀምር መጀመሪያ። አይ ችግር የለም። አንተ እንድታነብ ስለምፈልግ ነው። አንተ ነው አንተ ነው ማስነብብህ።
አይ አይደለም፣ እያነበብክ ተርጉምልን። የእምነት መግለጫ ስለሆነ misrepresent እንዳላረገም አንተ እያነበብክ ተርጉምልን።
ማንበብ ትችል የምታነቡት እኮ እጃችሁ ላይ ስላለ።
አንተ እያነበብክ ጋዲ። አይ no ችግር የለም።
አይ
እኔ misrepresent ካረክ እኔ እገባብሃለሁ። ስለዚህ አንተ ቃሉን እያነበብክ ምክንያቱም
ሽልፈኛው ወንድማችን ምን ሆነ ነው እንዴ? የራስ እምነት መግለጫ አይደል እንዴ? እያነበብክ ተርጉሞ ከዛ በኋላ እኛ እንሰማለን እኮ አልኩ። ቀላል ነገር አይደል?
ገባኝ። አይ no፣ እኔ አልተረጉም፣ አንተ እንድታነብ ስለፈለግኩ እኮ ነው።
ለምን አታነበውም አንተ?
ችግር የለም። እኔ ተረጉማለሁ። ወይም ወይም አንተ አንብብና እኔ ተረጉምላለሁ።
ለምን አታነብም?
ችግር የለውም።
አይ አይደለም፣ ለምን አታነብም?
አንተ እንድታነብ ስለፈለግኩኝ ነዋ። ቃላቶቹን ጭምር ብዙ ጊዜ አንተ
እየሰማሁ ነው። እኔ ችግር የለብኝም። እኔ እኮ ችግር የለውም። የአንተ እምነት መግለጫ ነው። አዲስ ነገር ካለ ማወቅ ያለብኝ ነገር ካለ አውቃለሁ። ስለዚህ እያነበብክ ተርጉምልን።
ጋዲሳ አንብበውና ከዛ በኋላ እኔ ከፈለግ ተረጉምላለሁ።
እንዴ፣ ኧረ ምን አይነት ጊዜ ላይ ነው የመጣ ነው እንዴ? ወገን የራስ እምነት መግለጫ ነው እንዴ?
ራስ አንብበው እንዴ።
አንብበው ከዛ በኋላ ተርጉምልን፣ እኛ እንስማ።
ማንበብ እሺ፣ አንተ አታነብም?
እንዴ ምን ሆነ ነው?
ማንበቡን አታነብም ጋዲሳ?
አላነብም።
ማንበቡን አታነብም? እኔ እኮ ቃሉን እንድታነብ ስለፈለግኩኝ ነው።
አላነብም። አላነብም።
አታነብም?
አዎ።
እሺ፣ ስለዚህ አሁን እኔ ቁጭ ብለህ ትሰማኛለህ። እኔ አብራራላለሁ። ከዛ በኋላ እኔ ከተሳሳትኩ
እሱ ነው እያነበብክ ተርጉም። ከዛ በኋላ ጥያቄዎቻችንን በደንብ እናቀርባለን። ቀጥል።
እሺ፣ 27:1 ላይ የሚያወራው ምንድን ነው? Sacrament definition ን ይሰጣል። ስለዚህ በዚህ sacrament definition ደግሞ ምንድን ነው የሚለን? Sacrament ኦች በክርስቶስ ኢንስቲትዩት የሆኑ ናቸው። Plus ደግሞ ክርስቶስና የክርስቶስን benefits አጠቃላይ represent የሚያደርጉልን ነው። እነዚህ ነገሮችን seal የሚያደርጉ ናቸው ብሎ covenantal በሆነ ቋንቋ covenant of grace ን seal የሚያደርግ አድርጎ ያቀርባል sacrament። ስለዚህ አሁን ቁጥር 1 ላይ የምትይዘው ምንድን ነው? Covenant of grace ን seal የሚያደርግ ነው። Plus ደግሞ ክርስቶስና የክርስቶስን benefit represent የሚያደርግ Plus confirm የሚያደርግ ነው ማለት ነው። ይችን ሶስቱን ቃላቶችን ትይዛለህ። በ Christ institute ተደርጓል። ቀጥሎ ክርስቶስና የክርስቶስን benefit represent የሚያደርጉ ናቸው።
ይቅርታና word by word እስቲ እየተረጎምኩ ለፍ ያው mark ላርግልህ።
አይ፣ የነገርኩህ እኮ ነው፣ የተረጎምኩ ነው።
አይ
ይቅርታ፣ እኔ ላንብብለት። ሸልፈኛው የሚመች ሁኔታ ላይ ስላልሆነ እኔ ላንብብለት አንዴ።
No፣ አይ፣ ማንበብ አንተ ቆይ አንዴ፣ ሸልፈኛው እያነበብክ ተርጉመው።
አይችልም ማንበብ።
እስክቆመው
ሸልፈኛው ንገራቸው፣ ማንበብ የሚችልበት ቦታ ላይ አይደለም ያለው።
አሁን አይደል እንደገባው ወንድማችን፣ አንተ ደግሞ መሀል ላይ ገብተህ ለምንድን ነው የምትረብሸው?
ሀሳቡን አሁን እኮ አንተ ሀሳቡን ከተሳሳትኩ ለምን አትነግረኝም?
No, መሰለህ?
ቃል በቃል ምንድን ነው?
ማንበብ ስለማይችል የሚችል ቦታ ላይ አይደለም።
እያነበብኩኝ ስላልሆነ ነው።
ማለት ማንበብ ስለማይችል አሁን እያነበበ አይደል እያየን
ላስማማችሁ ብዬ ነው።
አዲስ ቢነበብላችሁ
ችግር የለውም። ሀሳቡን ከነገርኩህ ምንድን ነው አንተ ከተሳሳትኩ ትነግረኛለህ።
ካነበብ ከአንተ አንብብለት፣ አሊያ ደግሞ እኔ ላንብብለትና ወደ ውይይቱ ቀጥሉ።
ቦታ ላይ ነው ያለው አሏቸው።
ኤቢ የሚል username እስቲ አንዴ mute አድርገውና ከዛ በኋላ ሸልፈኛው እንደጀመርከው ሀሳብህን ቀጥል። ችግር የለውም።
አዎ፣ እኔ ሀሳብን ቀጥላለሁ። ከዛ ከተሳሳትኩ ትነግረኛለህ። ችግር የለውም እኮ።
እየሰማን ነው። ቀጥል፣ ችግር የለውም።
እሺ ጥሩ። ናቲ ጣልቃ አትግባ። ስለዚህ በ sub one መሰረት covenant of grace ን seal የሚያደርግ ነው። ክርስቶስና የክርስቶስን benefit represent የሚያደርግልን ነው። ቀጥሎ ደግሞ confirm የሚያደርግ ነው። ይህንን እና sub three ላይ grace ን እንዴት exhibit እንደሚያደርግ sacrament ይነግረናል። Sacrament በራሳቸው በ Holy Spirit አማካኝነት ቁጥር 1 ላይ የተናገርነውን ክርስቶስና የክርስቶስ benefit ን exhibit ነው የሚያደርግልን። Exhibit ያቀርባል ማለት ምንድነው? ጸጋን ያቀርባል፣ ጸጋ ያስተላልፋል ማለት ነው። ምናልባት sub two ላይ ከፈለግ sub two ግልጽ አድርጎ ያስቀምጣል። Seal ና ወይም ደግሞ sign ና signified የሚደረገው thing ማለትም የማይታየውና የሚታየው፣ ለምሳሌ በቅዱስ ቁርባን ውስጥ ዳቦ ወይም ደግሞ ህብስቱና የክርስቶስ ስጋ፣ ህብስቱ visible sign ነው። የክርስቶስ ስጋ ደግሞ signified የሚደረግ thing ነው። በዚህ ሁለቱ መካከል ላይ ሁለት sacramental union አለ ይለናል። ስለዚህ ሁለቱ የማይነጣጠሉ ናቸው። ህብስቱ አለ፣ የክርስቶስ ስጋና ደግሞ አለ። ይህንን sacramental union በሆነ መንገድ ይተላለፋል ነው። Sub three ምንድን ነው የሚለን? እነዚህ ነገሮች በመንፈስ ቅዱስ አማካኝነት grace ን exhibit ያደርጋሉ ይላል። እነዚህ የትኞቹ ናቸው? Sacrament ናቸው። በ sub four ደግሞ sacrament ስንት ነው የሚለውን ሁለት ብሎ ይነግረናል። ማንና ማን? ቅዱስ ቁርባንና ቅዱስ ጥምቀት። ስለዚህ ምንድነው እስካሁን ያየነው? Sub one ላይ ክርስቶስና የክርስቶስን benefit represent የሚያደርግልን ነው። Covenant of grace ን seal የሚያደርግ ነው። በ sub two ደግሞ በ sign ና signified በሚደረገው thing መካከል sacramental union አለ፣ የማይነጣጠል ነው ይለናል። በ sub three ደግሞ እነዚህን ጸጋን exhibit ነው የሚያደርገው። Exhibit ደግሞ የሚያደርገው ከሚኒስቴሩ ወይም ደግሞ ከሆነ አንጻር ሳይሆን በ Holy Spirit አማካኝነት ነው ይለናል። ከዛ sub four ላይ ደግሞ እነዚህ sacrament ስንል ሁለት ነገሮችን እያወራን ነው ይለናል። ስለዚህ አሁን ይህንን definition ትይዝና ወደ ቅዱስ ቁርባን ማለትም በአንቀጽ 29 ላይ ወደ ተቀመጠው እንሄዳለን ማለት ነው። እዚህ definition ላይ ከተሳሳትኩ ወይም ደግሞ አይ ቃሉ እንደዚህ አይልም፣ confession ኑ እንደዚህ አያስቀምጥም ካልከኝ እዛ ላይ entertain ማድረግ እንችላለን። ከዛ በኋላ ግን ከተስማማ 29 ላይ እንሄድና በግልጽ ደግሞ እንዴት grace ን exhibit እንደሚያደርግና ጸጋ እንዴት ለሰዎች እንደሚሰጥ፣ እውነተኛ የክርስቶስን ስጋና ደም እንዴት እንደምንበላ confession ኑ ያስቀመጠበትን አሳያለሁ ማለት ነው።
Okay። ስለዚህ አሁን በ faith ደረጃ እንዲህ ወደዛ ከመሄድ በፊት በእምነት ደረጃ አሁን አንተ ያለበት ቤተ እምነት ወይ ደግሞ ይህንን statement of faith የሚቀበሉ group ኦች ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብለው ነው የሚያምኑት?
በትክክል አዎ።
ህይወት ሰጪ ነው ብለው ያምናሉ?
በትክክል ክርስቶስን ራሱ ነው የምንበላው።
Okay፣ እንደዛ ነው እምነታችሁ?
አዎ፣ ይሄ confession ኑን እኮ ለዚህ እኮ አንብብ የምልህ፣ ምክንያቱም አንተ ቃላት
ቆይ እሺ፣ ቆይ፣ መሀል ላይ አትግባ። ቆይ ቆይ ትክክል።
ቆይ ሌላ ሰው ማል እንዳይገባ እኔና ጋዲ ብቻ እናውራ።
እኔና ሸልፈኛው እናውራ። እኔ ችግር የለብኝም። By the way ከዚህ በፊትም እንዳልኩ ጸጋ መቀበያ መንገድ አይደለም።
ችግር የለውም።
ይህንን statement of faith አንስቼ ጸጋ መቀበያ መንገድ Westminster Confession of Faith ለመሰለ baptism ላይ እንደዛ እንደማትሉ አውቃለሁ አይደል? Baptism ላይ እንደዛ አይደለም።
ቅዱስ ቁርባንም ላይ እንደዛ ነው confession ኣችን።
አይ ጥምቀት ለምሳሌ የኃጢአት ስርየትን የሚያገኘው ሰው በጥምቀት ነው ብላችሁ ነው የምታምኑት?
ሁለቱ የማይነጣጠሉ ከሆነ ትክክል እናምናለን እንደዛ።
በጣም ጥሩ። ስለዚህ እሺ፣ አይ ችግር የለውም።
እሱን አሳያለሁ፣ ችግር የለውም።
እኔ polite፣ አዎ polite በሆነ መልኩ ለምን መሰለህ going forward አሁን chapter 29 ላይ ገብተን ስናብራራ የአንተን እምነት ማወቅ ስለምፈልግ ነው። ከሚብራራው ነገር ጋር የምታወራው እምነትህና እዚህ ጋ የተጻፈው ነገር አንድ ነው የሚለው ማወቅ ስለፈለግኩ ነው። ስለዚህ ሰው
አንተ ለምሳሌ ኒቂያን የተቀበል ከኒቂያ ጋር ትቃረናለህ ጋዲ?
ለዛ እኮ ነው እኮ የምልህ፣ ለዛ ነው ኒቂያን እቀበላለሁ ብዬ ስነግርህ፣ አሁን የኒቂያን እምነት ወይ ኒቂያን እቀበላለሁ ስል ወይ ደግሞ Niceno Constantinople Creed ን እቀበላለሁ ብዬ ስነግርህ፣ okay ጋዲሳ የ Niceno Constantinople Creed ን መግለጫ ወይ ደግሞ Niceno Constantinople Creed ን ይቀበላል እንልና ያንን ዝርዝር ስናወጣው እዛ ጋር የሚለያይ ነገር ካለ ጥያቄ ትጠይቀኛለህ። Okay እቀበላለሁ ያልከኝ ለካስ መጀመሪያውን ውሸትህን ነው ትለኛለህ። ለዛ ነው እኔ አሁን ሸልፈኛው እምነትህ እንደዚህ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው፣ የኃጢአት ስርየትን የሚያሰጣል ብለህ ታምናለህ?
ስለዚህ እኔ
ጋዲ
Confession ኑ ላይ ተቀምጧል እኮ ጋዲ፣ confession ኑ እናነባለን፣ ችግር የለም። አዎ አልኩ።
በቃ ናቲ እንቀጥል። ናቲ ክፈተላቸው። ጥሩ ነው። By the way እኔ እንደዚህ አይነት እምነት ያለው ሰው በጣም
እኔ አሁን የገባሁት እኮ confession ኑን ብዙ ጊዜ misrepresent ስለምታደርግና ሳታነብ እንደዛ ስለምትል ነው የገባሁት።
እኔ ብዙ ጊዜ ሲጀመር ሸልፈኛው አይ ጌታ በሚያውቀው ይህንን confession በጣም ብዙ ጊዜ የማነሳው ሲጀመር ከህፃናት ጥምቀት ጋር በተገናኘ ነው። የህፃናት ጥምቀትን ኦርቶዶክስ ቤተክርስቲያንን ሰዎች attack ለማድረግ ስለሚሄዱ ሉተራኖች እንዳሉ ሁሉ ደግሞ Westminster Confession of Faith ን የሚቀበሉትም ህፃናትን የአማኝ እዚሁ ከ baptism ጋር በተገናኘ በተቀመጠው ላይ የአማኝ ልጆችም መጠመቅ እንዳለባቸው፣ infant ኦች መጠመቅ አለባቸው የሚለውን ያንን ለማሳየት ብዙ ጊዜ እንጂ ከሚስጥራት ጋር በተገናኘ እኔ እንደውም ብዙ ጊዜ የሉተራኖችን የእምነት መግለጫዎች ነው ማሳየው እንጂ ይህም ብዙ ጊዜ አንስቼ አላውቅም። Anyways ችግር የለውም።
ይሰማል ድምፄ ወገኖች ወይስ እኔ አልሰማም?
ትክክል ትሰማለህ።
አዎ፣ ሸልፈኛው clear አድርገህ እንድታልፈው ነው። አሁን real presence የሚለውን እሱ ጋዲሳ እውነተኛስ ብሎ ሲል kind of physical presence ብሎም ስለሚያስብ ማለት ነው። እንደዛ ነው።
አይ ሲጀመር እኛ
እኛ ማለት
Physical
mystical ነው እኛ
ነው እንጂ የምንለው
Mystical Mystical
እምነታችን mystical ነው። ሲጀመር እምነታችን mystical ነው እንጂ የሆነ
እሱ ሌላ ጊዜ ለውይይት ይሆናል። ግን ከታች የሚያደምጡን ወንጌላውያን አማኞች ሸልፈኛውም የዌስትሚኒስተር
No አይ ትክክል confession ኑ ላይ ያለው ነው እንጂ ስለ ሰሚዎቹ ሳይሆን confession ኑ ላይ የተቀመጠውን ነገር ነው ያብራራ ያለሁት።
Thank you.
Confession ኑ ላይ ደግሞ የትኛውም ጥያቄ የሚጠይቅ ከሆነ እንደ Reformed አማኝና እንደ confession ኑ ላይ የተቀመጠውን ነገር ማስቀመጥ። አሁን እሱ mystical ብሏል። ይህን mystical የሚለውንም እዚህ ላይ አሳየዋለሁ። እኛ even mystical ነው የምንለው፣ physical የሚለው ወደ ካቶሊክ ስለሚሄድ እና ከሌሎቹ የምንለይበት አንዱ mystical body ነው ብለን ነው የምናምነው።
አዎ አይ by the way ጥሩ ነው። እኔ እንደዚህ አይነት እምነት ያላቸው ሰዎች ሸልፈኛው ጌታ በሚያውቀው በጣም ለምን ቅድም ቃል በቃል በቃ confess ያደረክልኝ ነገር አለ። የዘላለም ሕይወትን ይሰጣል ብዬ ነው አምናለሁ። ከዛ ባለፈ የክርስቶስን ስጋና ደም ነው የምበላው የምጠጣው ብዬ ነው የማምነው ብለሃል። ይሄ በጣም is nice። ቀጥል፣ ችግር የለውም። አሁን አብራራ chapter 29 ቀጥል። ሸልፈኛው ይቅርታ።
እሺ፣ አሁን 27 ላይ መሰረታዊ ነገሮችን አገኘን ማለት ነው። ሁለት sacrament ኦች አሉ። እነዚህ ሁለቱ sacrament ክርስቶስና የክርስቶስን benefit ነው ወደ እኛም exhibit የሚያደርጉት ብለናል። Covenant of grace ን እንዳጠቃላይ የቃል ኪዳን ጸጋዎችን ሙሉ በሙሉ በቅዱሳት መጽሐፍት ውስጥ የተሰጡትን promise ኦችን ወደ እኛ ያመጣሉ ብለናል። 28ኛው ላይ ስለ ጥምቀት ይህንን በደንብ አስቀምጧል። 29ኛው ስለሆነ የኛ ጥያቄ ወደ 29ኛው ደግሞ እንምጣ። 29ኛ sub 1 ላይ ግልጽ አድርጎ አስቀምጧል። ይህንን እነዚህ ነገሮች ስለ ቅዱስ ቁርባን ስናወራ ምንድን ነው? ለምሳሌ Christ ና benefit ኡን እንደምንቀበል፣ ለ spiritual nourishment እና ለ growth። የ spiritual nourishment ማለት ዮሐንስ 6:55 ላይ እንደተቀመጠው ስጋዬ እውነተኛ መብል ነው እንዳለው እሱም በልተን ምንድነው nourish እንደረጋለን። Nourish ነው የምንደረገው። Growth፣ spiritual growth ነው። Plus ደግሞ communion ነው። እኔን የበላ በእኔ ይኖራል እንዳለው እሱ ውስጥ የመኖር ከእርሱ ጋር ያለንን communion ይነግረናል። ግን ግልጽ አድርጎ የሚያስቀምጥልን ደግሞ ቁጥር ሰባተኛው ላይ ውሰድለትና ጋዲሳ እስኪ ቁጥር 7ን ብቻ አንብብልኝ ላስቸግርና፣ ምክንያቱም እንድታነቡ ስለምፈልግ ነው። አሁን ግልጽ አድርጎ ያስቀመጠው ነገር sub 1 ላይ ግን mystical body የሚለውን ይነግረናል። Sub 7 ላይ ደግሞ እስኪ የሚለውን ነገር እስኪ አንተ አንብብ።
Okay, worthy receivers outwardly partaking of the visible elements in this sacrament do then also inwardly by faith really and indeed, yet not carnally and corporally, but
Really and indeed እቺ በደንብ really and indeed።
But spiritually receive and feed upon Christ crucified፣ የተሰቀለው ክርስቶስን ነው የሚመገቡት ይላል። And all benefits of his death, the body and blood of Christ being then not corporally or carnally፣ በስጋ mind በስጋ ጭንቅላት ሳይሆን in with or under the bread and wine, yet as really but spiritually present to the faith of believers in that ordinance።
ከዛ Christ crucified
ስለዚህ አሁን ካነበብኩት ነገር የተሰቀለውን ክርስቶስ
Christ crucified እና የእሱን የሞቱ ውጤቶችን benefit ኦችን ነው የምንቀበለው ያለ ነው።
ስለዚህ አንድ confirm ለማድረግ ሽልፈኛው thank you by the way፣ ይሄ በጣም እኔ እንዳልኩ ነው። ከዚህ በፊትም እኔ Westminster Confession of Faith ን ከ infant baptism ጋር በተገናኘ ነው ብዙ ጊዜ የማነሳው። ቅድም maybe አማንን ስጠይቀው ሰምተህ ሊሆን ይችላል። ግን አሁን አንድ confirm እንድታደርግልኝ የምፈልገው ነገር ለምሳሌ በእናንተ ቤተ እምነት ሰው ሄዶ አሁን በ Presbyterian ወይ ደግሞ አንተ በምታምነው አንድ ፕሮቴስታንት ሄዶ ልክ ወይ ደግሞ አንተ ባለበት ቤተ እምነት ሄዶ as soon as የጌታን ስጋና ደም ሲቀበል የኃጢአት ስርየትን ያገኛል።
በትክክል እሱ እኮ ነው አሁን ያልን ያለ ነው።
Thank you.
Worthy ከሆነ የሚበላው Christ ና crucified የሆነውን Christ ነው ያልን እኮ ነው። እስኪ ደግሞ One ን እስኪ አንብበው፣ one ን እስኪ ደግሞ አንብበው በደንብ።
በጣም። ግን አንድ እንትን ነበረኝ እዚህ ላይ ሸልፈኛው አንድ ያነበብኩት ነገር ነበረ። Maybe ፈቃደኛ ከሆንክ ለመጠየቅ።
እሺ፣ ችግር የለውም። በጌታ እራት ላይ confession ኑን በተመለከተ ጠይቀን፣ ችግር የለውም።
አዎ፣ አይ ከጥምቀት ጋርም አንድ ጥያቄ ልጠይቅ ፈልጌ ነበር። ፈቃደኛ ከሆንክ፣ ፈቃደኛ።
እሺ።
እሺ፣ ምን ይላል መሰለህ ናትዬ፣ እስቲ ክፈተው አንዴ chapter 28 ላይ baptism ላይ። ናቲ አለ? ናቲ?
አለው አለው። ስንት ላይ ልክፈትልህ?
አንዴ chapter 28ን of baptism ላይ። By the way thank you። እሺ ሸልፈኛው በጣም ጥሩ conversation ነው እያደረግን ያለ ነውም ጥሩ ነው። ነገሮችንም እንደዚህ እኔ እንደዚህ አይነት እምነት ያላቸው ሰዎች ጥሩ ነው። በጣም ሚስጥራት ላይ ያው ትንሽ sensitive ነን እኛ እንደምታውቀው ትላለህ። Chapter 28ን ክፈተው አንዴ of baptism መጨረሻ ቁጥር ላይ ውሰድልኝ፣ ቁጥር 7 ላይ "The sacrament of baptism is to be administered to any person only once" ይላል። ጥምቀት አሁን ለምሳሌ እኛ ያው Niceno Constantinople Creed ላይ ማየት ከሆነ ኃጢአት በሚሰረይባት በአንዲት ጥምቀት አይደለ? We believe in one baptism for remission of sins ነው እና ጥምቀት አንዴ ነው የሚሰጠው ይላል አይደል?
አዎ።
ህፃናት ይጠመቃሉ።
አዎ።
ስለዚህ ህፃናት የሚጠመቁት ጥምቀት ለድነት ነው ማለት ነው።
ቁጥር 6ን ደግሞ የእኛ ምንድነው የምናምነው? Appointed የሆነች time ላይ effectiveness ኡ ላይ እንለያያለን። በህፃነቱ ሊቀበል ይችላል፣ በሚያምንበት ጊዜም ሊቀበል ይችላል። እስኪ sub 6ን አንብባት።
Okay፣ አይ
Effectiveness time ኧን ይነግረናል።
እሱ ነው okay። ስለዚህ አሁን እያልከኝ ያለው በልጅነቱ ተጠምቆ ያ ጥምቀት effective የሚሆነው ገና አድጎ ከአስራ ምናምን ዓመት በኋላ ሊሆን ይችላል ነው።
No፣ ይኸውልህ ጋዲሳ misrepresent እንድታደርግ ስለማልፈልግ
አይ ጥያቄ እየጠየኩ ነው። Honest የሆነ ጥያቄ እየጠየኩ ነው።
Effectiveness ኡ appointed የሆነ time አለ። እግዚአብሔር በሚሰጥ በመንፈሱ አማካኝነት የሚያደርግለት በዛ ጊዜ ሊሆን ይችላል። በየትኛው ጊዜ የማናውቀው እግዚአብሔር appointed በሆነበት time ግን effective ይሆናል ነው። Effectiveness ኡ ግዴታ እኛ እንደ ካቶሊኮች ex opere operato አንቀበልም። ምንድን ነው ሰው በቃ ጥምቀት ውስጥ ከገባ ያንን ነገሮችን ምንም ነገር እምነት ኖረውም አልኖረውም በመግባቱ ብቻ regenerate ይደረጋል የሚል understanding የለንም። ስለዚህ ምንድን ነው effectiveness ኡ ግን እግዚአብሔር appointed የሆነበት time ላይ appointed በሆነበት time ያን ነገር ያደርጋል ነው። ስለዚህ
ግን ጥምቀት አይደገምም። ዞሮ ዞሮ በህፃንነት አንድ ሰው ከተጠመቀ ተጠመቀ ነው፣ አይደገምም።
አይደገምም። አዎ።
Okay። ስለዚህ በህፃንነት አንዴ ከተጠመቀ በጥምቀት በኩል የሚገኙ ጸጋዎችን ያኔም ሊያገኝ ይችላል። ከተወሰነ ዓመት በኋላም እሱን የሚያውቀው እግዚአብሔር ነው ጸጋውን መቼ እንደሚሰጠው።
ትክክል። አዎ።
Okay። አይ በቃ ይሄን clarify ማድረግ ስለፈለኩ
Sub 5ን እስኪ አንብበው ደግሞ። አይ ሌላም ጊዜ እንዳትመልስ sub 5ን እስኪ አንብበው ደግሞ።
Sub 5 እሺ፣ ናትሻ maybe ቁጥሩ አይታየኝም። ምን ብሎ የሚጀምረው ነው sub 5?
ውረዳው ያውኑ አምስተኛ።
Although it be great sin የሚለው ነው።
እሺ አዎ።
Although it is great sin.
እሺ አቀጥል። አዎ እሱ ራሱ ነው።
Okay, although it is a great sin to neglect this ordinance or to treat it with ናትዬ ወደ ጎን or to treat it with contempt, yet grace and salvation are not inseparably connected to it.
ቀጥል፣ ችግር የለም።
A person ወደ ጎን ወደ ጎን እያደረገ ስለሆነ ሀሳቡን መያዝ ከበደኝ። A person can be regenerated or saved without it and not all people እሺ who are baptized are necessarily regenerated. Okay, ሰው ሳይጠመቅም ሊድን ይችላል ነው።
አዎ ማለት absolute necessity ን አንቀበልም ማለት በጭራሽ ሰው ያለ ጥምቀት እንጂ በሌላ መንገድ አይዳንም የሚለውን ነገር አንቀበልም። ኤክሰፕሽኖች ሊኖሩ ይችላሉ።
Exception ስለ ኤክሰፕሽኖች ስለ ለምሳሌ አሁን ድንገት የሆነ ሰው አምኖ የሆነ ነገር ቢያጋጥመው እንደዚህ አይነት ኤክሰፕሽኖች ነው የምትለኝ?
አዎ ማለት በቃ absolute necessity ማለት ያለ እርሱ በሌላ መንገድ እግዚአብሔር ድነትንም አይሰጥም ብለን inseparable ነው ብለን አናስቀምጥም ነው። Still ግን regenerate ያደርጋል፣ save ያደርጋል፣ ምናምን ያደርጋል። ግን
መጠመቅ እየቻለ
እ?
መጠመቅ እየቻለ።
አይ no፣ ያልን ያለን እኮ መሰለህ አሁን መጠመቅማ ይጠመቃል። ግን salvation ን ግዴታ inseparability በማይፈጥር መንገድ ያለ እርሱ በጭራሽ ድነት የለም የሚል absolute necessity ነው አሁን የከለከልን ያለ ነው እንጂ regeneration ይገኝበታል።
እሱን ነው እንዴት ከመጽሐፉ አንጻር ግን እሺ፣ አይ በቃ ሌላ topic ውስጥ እንዳንገባ ወይ ሌላ ቀን እንቀጥለዋለን። ይሄ ከእንትኑ አንጻር ከመጽሐፉ አንጻር እንዴት ይታያል የሚለውን እንጂ ለምን በጥምቀት በኩል ያው ከቅድም ጀምሮ እኔም አንተም ስናነብ እንደነበረው ከ baptism ጋር በተገናኘ የሚገኙት ጸጋዎች ቀላል የሚባሉ ጸጋዎች አይደሉም እና ሰው መጠመቅ ያው የእግዚአብሔርን ስራ እንትን ልትል አትችልም።
እዚህም ጋር እኮ አስቀምጧል። ጋድ ይኸውልህ፣ እዚህም ጋር እኮ regeneration salvation ምናምን ብሎ እኮ አስቀምጧል።
Of course.
ምንም ጥያቄ እኮ የለውም። ግን ይህንን በጭራሽ regeneration በሌላ መንገድ አይገኝም ብለህ ግን እግዚአብሔርን መገደብ አትችልም ነው። እግዚአብሔር አይገደብም። ወይም ደግሞ ድነትን
Of course እግዚአብሔር እሺ፣ ይቅርታ፣ ቀጥል ቀጥል። አይ እግዚአብሔር አይገደብም፣ I know that፣ ግን እግዚአብሔር በቃሉ ደግሞ አይደል በልጁ ተናግሯል እኮ። ከዛ ልጁ ደግሞ በሐዋርያቱ በኩል ተናግሯል።
ማለት
ቅዱስ ጳውሎስ እንግዲህ ቲቶ ላይ የተናገረው ነገር አለ አይደል?
ያለ ጥምቀት ደግሞ የዳኑ ሰዎች አሉ። እሱ ደግሞ እሱ እኮ ነው ያንተ አሁን ወደ ቃሉ ደግሞ ስትመጣ ያለ ጥምቀት የዳኑ ሰዎችን ደግሞ እንዳሉ ይነግርሃል።
አዎ፣ special case እንዳልኩ ነው እኮ አንድ ሁለት special case መጽሐፍ ቅዱስ ላይ ልታነሳ ትችላለህ። እሱም ደግሞ valid የሆነ እንትን anyways እሱ አሁን ሌላ topic ውስጥ ሊያስገባ ነው። ለማንኛውም ጥሩ ነው። ይሄን
እኔ አሁን የመጣሁት ምንድን ነው ትልቁ ነገር Eucharist ላይ ያለን understanding Westminster Christ crucified እና እሱ የሞተውን ክርስቶስን ነው feed የምናደርገው።
ይሄን understanding በጣም ጥሩ፣ በጣም ጥሩ።
Confession ኑ የሚለው እሱን ነው።
Thank you, thank you፣ አመሰግናለሁ።
ግን አንድ ነገር clear ማድረግ
ብዙ ጊዜ ስለሰማው ቅድም አማን ለምን እንደዛ እንዳለ ባላውቅም
አይ እኔ እሺ፣ አይ ሸልፈኛው እኔ እንትን ስላልኩ አይ እኔ ብዙ ጊዜ ሲጀምር ዌስትሚኒስተርን የማነሳው ይሄ ከህፃናት ጥምቀት ጋር በተገናኘ ተጨማሪ ብዬ ነው እንጂ ሚስጥራት ጋር እውነት ለማውራት በዚህ ደረጃ አሁን Reformed theology ራሱ እኔ እዚህ platform ላይ እንደዚህ አይነት እምነት ያለው maybe ከበፊት ጀምሮ ቲክቶክ ላይ የማውቀው አማን ነው፣ አማን ሻሎም ከእሱ ጋር ነበር ከዚህ በፊትም በተለያዩ means ኦች አውርተን የምናውቀው ራሱ ሲጀመር እና ከዛ አንጻር ነው።
አይ ግን ጋድዬ በጣም ይቅርታና ግን ብዙ ጊዜ እናንተ የምታደርጉት ነገር confession ኦችን ሳታነቡ በጣም misrepresent ስለምታደርጉ የምርም ማለት በቅንነት ዕቅብተ እምነት የምትሰሩ ከሆነ confession ኦችን አንብባችሁ በደንብ ምን
አይ እስቲ ለምሳሌ የማንን አረግን? የማንን አረግን? እንደው የማንን አረግን? ያው እስካሁን በፍቅር በትህትና አውርተናል።
አንተ ራሱ እኮ ማለት ነው በድፍረት ነበር ስታወራ የነበረው ከዚህ በፊትም Westminster በጭራሽ grace ይሰጣል ምናምን ብለህ በጣም እኔ እንጃ እንዴት እንደዚህ አይነት boldness ራሱ ከየት እንዳገኘ
ይቅርታ ጋዲ ይሰማችኋል ድምጼ? ይሰማል? አስቼ ይሰማል ድምጼ?
ትክክል እንትን እያለ መሰለኝ መሀል ላይ ወይ ትክክል።
አንዴ ቆይ እየተናገረ ነው፣ ስሙት። ጋዲሳና ሼልፉ ትክክል በል ወይ ትንሽ ከፍ አድርገው ድምፅህን።
አዎ አይ ብዙ ሰዓት ቆየ መሰለኝ። እኔም ከዚህ በላይ እንኳን እንትን የምል አይመስለኝም። እናንተ ሰዎች ሳላስበው እራትም ምንም ሳልበላ ነው እስካሁን ብቅ ብዬ።
እችን ብቻ አይ ጋዲ አይ እኔም መሰለ ሌላም ጊዜ confession እያነበባችሁ በ confession argue አድርጉ እንጂ misrepresent እያደረጋችሁ
ወይ ወይ አይ እናነባለን፣ ማንበብ ያለብንን እናነባለን። ሸልፈኛው አሁን ምን መሰለ ግን እንዳልኩ ነው ስናነባ አሁን ለምሳሌ ሙሉ ለሙሉ እንደ assignment ወስጄ ሙሉ ለሙሉ እያንዳንዱ ነገር detail breakdown አድርጌ ላላነብ እችላለሁ። ነገር ግን specific የሆነ area ላይ አዎ አይ አይ ጥሩ ነው እኮ by the እኔ እንደውም ጨመርክልኝ።
ግን አይ በእነዚህ area ላይ ቢያንስ ቢያንስ ብዙ ጊዜ እናንተ የምታደርጉት sacrament ላይ ስለሆነ misunderstand ማለት reformer ኦች እንዳጠቃላይ እናንተ reformer ኦች እንዳጠቃላይ አንዱ misrepresent የምታደርጉት sacrament ላይ ነው። ስለዚህ sacrament ላይ ቢያንስ ሁላችሁም ማለት ጥሩ መረዳት ጥሩ ንባብ ሆናችሁ አንብባችሁ ነው argue ማድረግ ያለባችሁ እንጂ
አዎ አይ main ላይ እንዳያሉ እኮ አሁን እኮ እንዳልኩ ነው
ጋዲ ግን እዚህ ጋር ሸልፍ ያለው ማለት ሸልፍ የተናገረው አሁን እንደውም እኛ ነን misrepresent የምንደረገው። ምክንያቱም ለምሳሌ ቅድስት ድንግል ማርያም
ቆይ አዳም አንዴ ጋዲ ጨርስና
ሁለቱ ይጨርሱ በቃ ተው ተው።
ቆይ ጋዲ ጨርስ።
አይ ማለት fair ያልሆነ ነገር ነው
አዳም
የሚያወሩማ ብዙ አለን እኮ መጠየቅ እንችል ነበር፣ ግን ሁለቱ ብቻ ያወሩ።
አይ fair አይደለም ብዬ ነው።
ጋዲ ጨርስ፣ ጋዲ አውራ።
ጋዲ ጨርስ፣ እሺ ጋዲ ጨርስ።
እሺ ምንድነው እንዳልኩ ነው የ misrepresent እኔ እግዚአብሔር አምላክ በሚያውቀው እንግዲህ መቼስ ሁላችንም እኔ personally ያው እንግዲህ የማመልከው አምላክ አለ። ያው ይሄ ከመሬት ተነስቶ ሰውን misrepresent ለማድረግ ምናምን ምናምን እዛ እንደዚህ አይነት ርቀት እንኳን የምንሄድ አይነት ሰዎች አይደለንም። ግን ከዛ ባለፈ maybe misrepresent ተደርግ ያለው እዚህ እዚህ ነገር ላይ ስለኛ እንዲህ ብላችሁ አውርታችኋል የሚል ነገር ካለ የሚል ሰው ካለ of course እዚህ እዚህ ጋር እዚህ ቪዲዮ ላይ እንደዚህ misrepresent አድርገናል ብሎ ማምጣት ይችላል። እኔ personally ማለት ነው ወንድሞቼን ወክዬ መናገር ይችላል። ከዛ ባለፈ ግን ሸልፈኛው እኔ አሁን ዛሬ Westminster Confession of Faith ን ከዚህ በፊት እንዳልኩ የ Reformed theology የሚያምኑ በፊት ለፊት ወጥቶ ራሱ Reformed theology የሚያምን ሰው እኔ ማን ነው ላይ ከዚህ ቲክቶክ ላይ የምታውቀው ብለህ ብጠይቀኝ አማን ሻሎምን ነው የምጠቅስልህ። ፊት ለፊት ማለት ነው፣ ፊት ለፊት ይወጣ። ሌሎቹ maybe ቅርብ ጊዜ ነው። አሁን ሸልፈኛውን ቲክቶክ ላይ ቅርብ ጊዜ አላውቀውም ከዚህ በፊት እውነት ለማውራት እና ምን ልልህ ፈልጌ መሰለህ?
እሺ ጋዲ ይሰማል? ድምጼ ይሰማል?
ኧረ በጌታ ስም።
እሺ ትክክል።
እስኪጨርሱ ትክክል እስኪጨርሱ እንትኑን ዝጋው፣ በ chat ኡን ዝጋው። ትክክል ሁለቱ እስኪጨርሱ chat ኡን
ቻቱን ማን ነው አንድ ሰው የከፈተው ሰው?
Okay.
የከፈተ ሰው ካለ chat ኡን ይዝጉት።
ጋዲ እሺ
ቆይ አንዴ ጋዲሳ።
Moderator ኦች ዝጉት። ጋዲ አለህ ሸልፈኛው
ወይ
አንዳንድ ነገር ይኸውልህ፣ ማለት ልክ ነው ያወራችሁት ነገር። ሸልፈኛውን በጣም thank you፣ የእኛም confession ስለሆነ እኔም እኛ የምናምንበትን፣ ግን ቅድም የተነሳው ሀሳብ ላይ አንድ ነገር ደግሜ ላንብብልህና ምናልባት በደንብ clarified ይሆንና ሌላም ጊዜ እንወያይበታለን። ምንድን ነው የሚለው?
ሀሳቤን አንዴ ልጨርስ። ትክክል ሀሳቤን ልጨርስና አንዴ ሀሳቤን ልጨርስና እኔም ደግሞ ብዙ እንዳልኩ ነው እራትም ነገር አልቀማመስኩምና ረዥም ሰዓት ደቅ ያልኩት ሳላስበው
ትክክል ልጨርስ፣ ጋዲሳ ይጨርስና
አይ Misrepresent እንዳይደረግ ስለፈራው ነው ሸልፈኛውን፣ እውነት ለመናገር ማለት ነው።
ገብቼ።
ለምሳሌ
አይ፣ ለምን ይደረጋል? እምነቱን እኮ ነው የተናገረው አይደል?
አይ ትክክል Confession ስለሆነ ችግር የለውም። በ confession ማ ሰው misrepresent አደርገኝ ማምነው confession ስለሆነ በ confession ምንም ችግር የለውም።
እንደዛ ስለሆነ እኔ እንዳልኩ ነው more of አሁን እንደውም ዛሬ ይህንን ነገር ከዚህ በፊት እንዳልኩ ነው እኔ maybe ሸልፈኛው ሌላ ጊዜም እንደዚህ አንድ ሁለቴ ስትል ሰምቻለሁ ያልከውን እኔ Westminster Confession of Faith ን as long as I can remember mention የማደርገው ምንም ምለውም የህፃናት ጥምቀትን ተጨማሪ እኮ እንደዚህ የሚያምኑም አሉ። እናንተ ህፃናትን ለምንድን ነው የምታጠምቁት እያሉ ብዙ ጊዜ ያው እንደምታውቁ ጴንጤቆስጣሎች በተለይ attack የማድረግ ነገር አለ እኛም ቤተክርስቲያን እና okay እናንተ ጋርም እኮ አፍንጫችሁ ስር እንደዚህ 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 አሉ፣ ህፃናትን የሚያጠምቁ እንደዚህ አሉ፣ በልጅነታቸው የሚያጠምቁ፣ መጀመሪያ የራሳችሁን ማጥራት አለባችሁ ከሚል አንጻር ብዙ ጊዜ ይህን ሀሳብ አነሳለሁ። ከዛ ባለፈ ግን እኔ አሁን ዛሬ ይህንን ነገር ከሸልፈኛው ጋር ቁጭ ብለን አብረን ማየታችን አንደኛ ሙሉ confession ኑን ቁጭ ብዬ እንዳይ፣ ሁለተኛ ደግሞ ሚስጥራት ላይ እንደዚህ የሚያምኑም ደግሞ additionally ማለት ነው already ከምናውቃቸው በተጨማሪ ደግሞ እንደዚህ ሚስጥራት ላይ እንደዚህ አይነት አቋም ያላቸው እንዳሉ ስናቅ ደግሞ ለሌሎቹም ደግሞ ለሌሎች ፕሮቴስታንቶችም ማስተማር ይሆናል። በተለይ ለጴንጤቆስጣሎች ሚስጥራትን ለማይቀበሉ or ሚስጥራትን ለማያምኑ እንደውም የበለጠ ማስተማር ይሆናል ብዬ አስባለሁ። እኔ በጣም fruitful የሆነ discussion ነበር። ሸልፈኛው አመሰግናለሁ።
እሺ አንድ ደቂቃ ጋዲ፣
በትህትና ስላወራንም ጌታ ያክብርልኝ።
አንድ ደቂቃ ልውሰድና የምርም የገባሁበት ምክንያት አንተ ማማንም እኮ አንተ infant baptism ን ብቻ አይደለም፣ ምንድን ነው የተባባላችሁት? Westminster ጸጋን ያስተላልፋል የሚል አለ ወይ ብለህ ስትጠይቀው እሱም የለም አይነት ነገር አለ። ከዛ አንተም normally በ confidence ስታወራ የነበረው በ confession ኑ በዛ መንገድ እንደማይቀርብ አይነት አድርገህ ነበር ስታቀርብ የነበረው። ስለዚህ ቢያንስ እሱን እንድታጠና ነገሮች ለማድረግ ሞክራለሁ። ሁለተኛ ደግሞ የተለመደው ነገር እናንተ Reformed ሲባል Presbyterian አለ፣ Anglican አለ፣ Baptist አለ፣ የተለያየ ናቸው Reformed confession ኖች። ደግሞ ምናልባት እንድታጠና እኔ recommend ማድረጋቸው confession ኖች አሉ። ለምሳሌ አንደኛ የ Westminster Confession የሚባለው ይህንን ብታነብ፣ ቀጥሎ ደግሞ Scott Confession ይባላል። ብዙ confession ስላለ ለምሳሌ እናንተ አባቶችን በሙላት መነበብ አለበት አይደለም የምትሉት፣ እኛም ደግሞ በ Reformation ኑ ጊዜ የነበሩት confession ኖች ብዛት አላቸው። Catechism ኦች አሉ፣ confession ኖች አሉ። ከ creed ኦች ወይም ደግሞ ከ ecumenical creed ኦች ውጪ ማለትም ከ Niceno Constantinople Creed፣ ከ Apostles' Creed እና ከ Athanasian Creed በተጨማሪ በ16ኛ ክፍለ ዘመን የነበሩ confession ኖች አሉን፣ catechism ኦች አሉ። ምናልባት ግን በ Reformed theology ውስጥ ያሉ sacrament ኦችን ለማጥናት ከፈለክ አንድ በዋነኝነት ብዙ በውጭ ያሉት ቤተክርስቲያናት የሚጠቀሙትን አንድ አምስት confession ኖችን ልንገርና እነዚህን ብታጠና የምርም እኔ በጣም ነው ደስ የሚለኝ። የመጀመሪያ Scott Confession ይባል 1560 ላይ የወጣ የ Presbyterian ነው። ቀጥሎ Belgic Confession ደግሞ ይባል አለ፣ 1561 የወጣ አለ። ቀጥሎ Heidelberg Catechism ይባል አለ፣ በ1563 የወጣ catechism አለ። ከዛ ደግሞ Second Helvetic Confession ይባል አለ፣ 1564 ላይ የወጣ confession አለ። ቀጥሎ ደግሞ Westminster Confession እነሱ ከ100 በኋላ የመጣ ነው። Even Westminster የሚባለው በ1647 ከእነሱ almost ወደ 100 ዓመት ምናምን የመጣ ነው። የባፕቲስቶችን ደግሞ ከፈለክ የ London Baptist Confession የሚባል 1689 ላይ የወጣ confession አለ። እና እነዚህ አይነት confession ኖችን sacrament ኣቸውን ብታጠና ነገሮችን ምናምን ብታይ ብዙ ጊዜ misrepresent ከምታደርገው ነገሮችም እንዳልኩ አሁን በቅንነት ስላወራኝ እኔም በቅንነት ያወራውክ ነው። ነገሮችን ማለት ቢያንስ misrepresentation ኖችን አንዳንድ ነገሮችን ለመቀነስ ትሞክራለህ ብዬ አስባለሁ። Plus ደግሞ Reformed ሲባል Baptist ብቻ አይደለም Reformed። እንደዚህ እንዳ አሁን ለምሳሌ Article of Faith of 39 የሚባል የአንግሊካን አለ፣ 61 ላይ 1561 የወጣ። እነዚህን የምርም ቁጭ ብለህ ነገሮችን discover ብታረግ ብታጠና ዕቅብተ እምነትንም ደግሞ ጤናማ በሆነ መንገድ በጣም humble በሆነ መንገድና ነገሩን aware አድርገህ aware ሆነ argue ብታረግ ነገሮችን ምናምን ብታይ ማለት ዝም ብሎ ሌላውን attack ለማድረግም ብቻም ሳይሆን ብዙ ጊዜ Reformation እናንተ ከጥንቷ ቤተክርስቲያን የራቁ ነው፣ sacrament እንዲህ ነው የሚል አይነት ነገር ውስጥ ስለምትገቡ ምናልባት እስኪ sacrament ላይ Reformation ኑ እንዴት ለ sacrament ቦታ ይሰጥ እንደነበር እንድታጠናና ከጥንቷ ቤተክርስቲያን የተለየ sacramental understanding reformer ኦች እንዳላመጡ ብታጠና እኔ በጣም እሱ recommend አደርጋለሁ። ተባረክ።
Okay፣ ጥሩ። እንግዲህ የተናገርከው ነገር እንትን ብያለሁ። ያው አሁንም ሸልፈኛው maybe ግን አንድ ነገር clarify፣ reformer ኦች ስትል ስለማን ነው specifically እያወራኝ ያለው?
Reformer
ለምሳሌ ስለ ሉተር ነው እያወራኝ ያለው? ስለ ካልቪን ነው? ስለ እነ ዝዊንግሊ ነው? ስለማን ነው እያወራኝ
እሺ፣ እሱን ከሆነ ምናልባት እሱንም more ልታጠና ትችላለህ። ግን reformer ሲባል ብዙ ናቸው። ግን በሁለት ነው። አንደኛ Reformed theology የሚባል አለ፣ እነ ካልቪን ያሉበት፣ እነ ፒተር ቫርማግሊ የሚባሉ፣ እነ ጆን ኖክስ ምናምን የሚባሉ አሉ። ሉተራን ደግሞ እነ ፊሊፕ ሜላንክተን፣ እነ ሉተር የሚባሉ አሉ። ሁለቱ ናቸው በ branch።
ሚስጥራትን የሚቀበሉና የማይቀበሉ አይደል ተብሎ ሊከፈሉ ይችላሉ አይደል?
አናባፕቲስቶች አሉ ምናምን።
Reformer ኦቹ የሚስጥራትን ትምህርት ሚስጥራትን የሚቀበሉና የማይቀበሉ።
ምስጢራት ምናልባት ከ reformer ኦች ማለት Reformed theology ውስጥ ሆኖ sacrament ላይ ትንሽ ደካማ መረዳት ያለው ዙንግሊ ነው ትንሽ ወጣ የሚለው። ሌሎቹ Reformed theology እንዳጠቃላይ ይቀበሉታል። ዙንግሊ ነው ትንሽ Eucharist ላይ ያለው ነገር የሆነ ማለት ከነሱ ከነ ጆን ካልቪን እና ከሌሎቹ Reformed theology ከሚቀበሉት በተወሰነ መልኩ ወጣ ወደ ምንድን ነው የሚባለው ወደ symbolic ወደ ሆነ ነገር የሚወስደው፣ real presence ን በተወሰነ መልኩ የማይቀበለው ማለት ነው እንጂ ሌሎቹ ይቀበሉታል እንዳጠቃላይ። አሁን ያልኩ ግን confession ናቸው። ቤተ እምነቶች Reformed ነን የሚሉ Anglican፣ Presbyterian እና አጠቃላይ ደግሞ የ Europe ውስጥ ያሉት Reformed church ኦች የሚቀበሉትን ነው አሁን የነገርኩ confession ኦችን ከፈለክ።
ጥሩ። እሺ፣ አይ በቃ እንደዛ ከሆነ እንትን ነው ያው።
እሺ፣ ይቅርታ ጋዲ፣ thank you።
እሺ በቃ እኔ እዚህ ላይ እንትን ይብቃኝ መሰለኝ። እናንተ ሰዎች
አንተ ደክመሃል፣ እውነትህን ነው። ረጅም ሰዓት
ግን እዚህ ጋር ጋዶ ከይቅርታ ጋር ማለት ነው።
ወይ ናት።
ለምሳሌ ዝዊንግሊን ነው ብሏል፣ ወደ symbolic የሚወስደው ከ reformer መካከል ብሏል። ለምሳሌ ይኸው ወንድማችን ሙለታ አሁን Calvinist ነው እና real presence አለ ብለህ ታምናለህ ሙለታ? አሁን ልክ ሸልፈኛው እንዳለው።
ተው፣ አይ እሱን ፖለቲካ ስራ እንለያያለን።
አይ ፖለቲካ ሳይሆን
አሁን እሱ Baptist ሊሆን ይችላል። አይ እሱን ተው፣ ፖለቲካውን ተውና
የሚያወሩት ወንድም አለም
እኔ ኧረ ሀሳብ ልስጥ ወገኖች፣ ወገኖች፣ ኧረ እባካችሁ ሸልፈኛውን
ፖለቲካ አይደለም።
በቃ አንተ ታችሁን በቃ አንተ እኔ ነኝ ያረኩትኝ።
ቢሆን
ትክክል።
አዎ፣ ምክንያቱም እንትኑን እንዳታበል
ምን ይሄን በመሰለ
አይ በቃ
ሸልፈኛው በጣም
መልካም ውይይት ፖለቲካ ይሰራል እንዴ?
አሴ በቃ እንትን ሰላም ደሩ።
ሰላም ሰላም ሁኑ። እናመሰግናለን። ጊዜ ያስጥልን።
በቃ አሁን ይሄ ምን መሰለህ፣ ይሄ ፖለቲካ ምናምን መስራት ሳይሆን ምንም ሸልፈኛውም ሲጀምር ራሱን ወክሎ ነው የተናገረው። እኔ ሙሉ ፕሮቴስታንትን ወክላለሁ።
አዎ፣ አይ ይሄን ይኸውልህ ጋዲ እኔ እንድታውቅ የፈለግኩት ምክንያቱም ሌላ discussion ም እንዲኖረን
ስለዚህ ራሱን ወክሎ ከተናገረ መጠየቅ ያለበት ከሸልፈኛው ጋር ሳይሆን ከሙሌ ይጠይቀው።
ሸልፈኛው በደንብ አድርጎ አቅርቦታል። ቅድም ያነበባችሁትን አንዷን ሀሳብ ላይ ለምሳሌ real presence ሲባል አሁን detail ካልተወራ እኛ sacrament ን እየተረዳንበት ያለው መንገድ እና the way አሁን ለምሳሌ ሙለታንም አሁን ልጁ ለማንሳት ፈልጓል።
እሱ ነው በቃ እሱ ራሱን የራሱን denomination ወክሎ ተናግሯል።
ሙለታ በእርግጠኝነት ካልቪን ነው ምናምን ስለ Reformed thinker ነው ብዬ ካሰብኩ የማስበው ይህንን confession ሲያምን ማለት ነው። ምንድን ነው የሚለው? ቅድም አንተ carnal ብለህ ያልከው እንደ ስጋዊ አስተሳሰብ ለማለት አይደለም የተጻፈው። Yet not carnally and corporeally but spiritually received and fed up። እኛ እያልን ያለ ነው ስለ ህብስቱ ስናወራ ወይንም ስለ እንትኑ ሲወራ real presence ነው አልን ማለት necessarily physical presence ነው ምናምን እያልን አይደል። አማናዊነት necessarily physical ተቀይሮ ምናምን እንደሚባል transubstantiation፣ consubstantiation የሚባሉ detail ኦችን ሌላ ጊዜ እናውራ እያልን ያለ ነው።
ግን real presence ኡ ግን አለ አይደል?
የምንወስደው የጌታ እራት የምንወስደው real presence ሲባል necessarily አሁን ይኸውልህ ጋዲ ክርክር ሳናደርገው የ substance
ሸልፈኛው እንደዛ ነው ያለኝ። Real presence እንዳለ እናምናለን።
ምናልባት ትክክል አይ mystical ስላለ ጋዲ እኮ መሰለ ጋዲ
መሀል ላይ ልግባ guys፣ መሀል ላይ ልግባ እኔ።
አዎ ይኸው confession እኮ እጄ ላይ አለ፣ ላንብብልህ። እንደዚህ ነው የሚለው ቅድም አንተ ያነበብከው worthy
አይ በቃ እንደ አዲስ ነገር እየሆን በቃ ይኸው ትክክል።
the visible element።
አሁን አንተም ደግሞ ሌላ ውይይት ከምትከፍት እኔና ሸልፈኛው የራሱን denomination ወክሎ መናገር ያለበትን ነገር ተናግረዋል። ከእሱ ጋር ተማምረናል። እዚህ ላይ ለዛሬ ይብቃንና ግዴታ ዛሬ end of the world አይደለም። ሌላ ቀን ደግሞ እንዲሁ እንወያያለን ረጋ ባለ spirit እና በጨዋ መንፈስ። እና መልህቅ ኦገስቲን ሰላም ብያለሁ። አንተ ሰውዬ ለማንኛውም የጠፋ ሰው ጠፍተሃል ጠፍተሃል ጠፍተሃል።
ሰላም ላንተ ይሁን ወዳጄ፣ እንዴት ነህ? ምን ላድርግ ብለህ ሁላችሁም ሰላም ብያለሁ። ዝም አሰኛችሁኝ እኮ።
አዎ፣ ረዥም ሰዓት ያዝን አይደል? በጣም ይቅርታ። በቃ እናንተ ቀጥሉ፣ እኔ ልውጣ። በጣም ከታላቅ ይቅርታ ጋር።